ስላላነበብክ አይደል?
ስላላነበብኩት አላውቀውም።
ታምረ ማርያም መቅደም ሲነበብ ሰምተህ ታውቃለህ? አልሰማህም?
ብዙ አላውቅም።
ታምረ ማርያም መቅደም ሲነበብ አልሰማህም?
ያ ብዙ እንትኑ የለኝም። እዚህ ላይ ስላልሆነ እኛ ኦርቶዶክሳውያን focus የምናደርገው ዶግማ ላይ ስለሆነ የምናደርገው እኛ ዶግማ ላይ
እንደዚህ የትዕቢት ነገር አትመልስልኝ። 100 ጊዜ ለምን አይነበብም አይደለም። በወር ውስጥ ስንት ጊዜ ይነበባል? በሳምንት ውስጥ ስንት ጊዜ ይነበባል? ይሄ ታምረ ማርያም እንደ አንድ ኦርቶዶክሳዊ አባል መልስልኝ።
እኔ እንጃ ብዙ መረጃው ካለህ እንግዲህ መረጃው ካለህ ይኸው በወር ይህን ያህል ይነበባል የሚለውን ታሳይኛለህ።
አንተ ኦርቶዶክሳዊ ሰው እየጠየኩ ነው። ስለ ቅዱሳት መጽሐፍት ነው ወንድሜ።
እኔ አላውቅም።
አንተ ኦርቶዶክሳዊ ሰው እየጠየኩ ነው። ስንቴ ይነበባል ይሄ መጽሐፍ በቤተክርስቲያን ውስጥ በሳምንት?
እኮ እየመለስኩልህ እኮ ነው። አሁን የኔን መልስ እኮ እየሰማህ አይደለም።
እኮ ስንቴ ይነበባል ነው ያልኩህ እኮ። ስንቴ ይነበባል በወንድሜ? ሶስቴ ወይ ሁለቴ ወይ አንዴ?
እኔ ይሄን ያህል ይነበባል፣ ይሄን ያህል ይነበባል አላውቅም። በተነበበበት ጊዜ ግን ይነበባል አልኩህ።
አላውቅም። ስለዚህ ኦርቶዶክስ ሃይማኖትን አታውቅም።
የቀኑ ጉዳይ አይደለም ነው።
ኦርቶዶክስ ሃይማኖትን አታውቅም ማለት ነው። ስለዚህ ሰባት ጊዜ በሳምንት
እኔ በደንብ ነው የማውቀው።
በሳምንቱ 7 ቀን ሰባት ጊዜ ይነበባል። የሚነበበው ለምንድን ነው?
አይ ውሸት እንደሆነ ነው የማውቀው። እሱ በየሳምንቱ ሰባት ጊዜ የትም አይነበብም።
Okay፣ አሁን ጆሮውን ቆንጥጬ ነው የማወርደው። እሺ፣ ስርዓት ትይዛለህ። ከእኔ ጋር ነው የምታወራው። አዎ።
እሺ።
ብልግናህን እዛው። እሺ፣ አላቅም ብለሃል፣ አታውቅም። ማቀውን ስነግርህ ስማ። Okay፣
እሺ።
ብልግናህን እዛው። እሺ። ስለዚህ ይሄ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ለምሳሌ አንድ ጥያቄ ልጠይቅህ። ይሄ መጽሐፍ መቅደም ሲነበብ አልሰማሁም አልክ እንጂ ሰምተሃል። ለኃጢአተኞች መድኃኒት ማን ነው? እሱ በመጽሐፍ ቅዱስ ላይ የኃጢአተኛ መድኃኒት ማን ነው?
በመጽሐፍ መድኃኒት ማለት የዘላለም ሕይወት የሚሰጥ ማለት ነው።
ለኃጢአተኞች መድኃኒት የሆነው ለኃጢአተኞች መድኃኒት የሆነው ማን ነው? ለኃጥአን መድኃኒት ነው ተብሎ የተጻፈው።
እኮ መድኃኒት ለኃጢአተኞች መድኃኒት የሚለው መዳን የሚባል፣ እሺ፣ እድል ከሰጠኝ እንዳታቋርጠኝ። መዳን ሲባል እንግዲህ ብዙ አይነት መዳኖች በመጽሐፍ እኮ ያ
አዎ ልክ ነህ። እንትን ፓራስታሞል እንትን የኮሶ የምናምን እንድልህ ነው የተጠየቀው። መልስ።
አይ አይደለም።
አታምታታም። የተጠየቀው መልስ። የኮሶ የጭንቅላት ብዬ እንድልህ ነው። ፓራስታሞል እንድልህ ነው። መልስ። የሆድ ቁርጠት አይደለም ያልኩህ።
እሺ፣ በመጽሐፍ ቅዱሳችን
ለኃጢአተኞች መድኃኒት ተብሎ የተባለ ማለት comment ኡ ክፈቱላቸው። ለኃጢአተኞች መድኃኒት ማን ነው? በመጽሐፍ ቅዱስ አስተምሮ።
እሺ፣ በመጽሐፍ ቅዱሳችን ለኃጢአተኞች መድኃኒት ብቻ ሳይሆን የዓለምን ኃጢአት የሚያስወግድ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ለኃጢአተኞች መድኃኒት ማን ነው? የጠየቅኩህን መልስ። እድልህን ተጠቀምበት። ለኃጢአተኞች መድኃኒት ማን ነው ነው ብሎ የሚለው መጽሐፍ ቅዱስ?
እኮ አዎ፣ ኢየሱስ ክርስቶስ እኮ አልኩህ እኮ።
በቃ ኢየሱስ ክርስቶስ። አየህ፣ በጭንቅ እንዲህ አስብልሃለሁ ማለት ነው። እየጠበበህም እያላበህም እንዲህ አስብልሃለሁ።
አይ አታስብለኝም።
Okay።
መጽሐፍ ቅዱስ ላይ ስለሆነ የምናወራው አሁን መጽሐፍ ቅዱስ ጠይቀኝ ገድል እንዳታወራኝ።
ስለዚህ መጽሐፍ ቅዱስ ላይ ለኃጢአተኞች መድኃኒት ማን ነው? ኢየሱስ ክርስቶስ ነው አይደል?
ኢየሱስ ክርስቶስ።
Thank you። ከኢየሱስ ክርስቶስ ውጭ ለኃጢአተኞች መድኃኒት ተብሎ የተባለ፣ ለኃጥአን መድኃኒት ተብሎ የተባለ እና ለኃጢአተኞች ሰዎች መድኃኒትን ሆኖ ስሙም ይሁን ሕይወቱ ለኃጢአተኞች መድኃኒት ሆኖ ኃጢአተኞችን የዳነ ከኢየሱስ ክርስቶስ ውጭ አለ መጽሐፍ ቅዱስ ላይ?
የዘላለም ሕይወት መስጠት የሚችል የለም። ግን እነ ኢያሱ መድኃኒት ተብለዋል።
በቃ አለቀ። አይ እሱን አይደለም የተጠየቀው። ለኃጢአተኞች መድኃኒት ማለት የዘላለምን ሕይወት በመስጠት አቅጣጫ ነው ያልኩ። ከኢየሱስ ክርስቶስ ውጭ የለም አይደል? ሌላ
የዘላለምን ሕይወት በራሱ መስጠት የሚችል ኧረ አስወራኝ እንደ አንተ ብቻ አሁን ርዕሱን
ከኢየሱስ ክርስቶስ ከኢየሱስ ክርስቶስ ውጭ የለም ወይ ያልኩ ወንድሜ፣ ከኢየሱስ ክርስቶስ ውጭ የለም ወይ?
እኮ ልመልስ እንድመልስም እኮ እንድመልስም እድል እየሰጠህ ኤርሚያስ እንዴ አዎ ልታስወራኝ አልቻልክም።
መልስልኝ፣ መልስልኝ። እሰጥሃለሁ። እሺ።
ገብቶሃል አይደል?
ችግር የለም።
አሁን በመጽሐፍ ቅዱሳችን ላይ ይህን ጥያቄ ያመጣሁ እንግዲህ እንዳታስወርደኝ ከትህትና አንጻር ነው እንጂ ርዕሱን shift አድርገኸዋል።
እየጠየቅኩህ ነው። ኧረ እኔ አላስወርድም። እኔ አላስወርድም።
በዚሁ አጋጣሚ ደስ የሚለው እነ እህታችን ሄሉ ካዩ ይሄም በቂ ነው።
እኔ ያለው ቅዱሳት መጽሐፍት ላይ አነብልሃለሁ።
ዋናው ነገር ግን ምንድነው? በመጽሐፍ ቅዱሳችን ኃጢአትን ሊያስወግድ የሚችል የዓለምን ኃጢአት ሁሉ ያስወገደ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ከእርሱ ውጭ ከእርሱ ውጭ ያልኩህ የጠየቅኩህ ከእርሱ ውጭ ለኃጢአተኞች መድኃኒት ሆኖ የዘላለምን ሕይወት ሊሰጥ የሚችል ማንም የለም አይደል?
አለቀ። በምን? በመጽሐፍ ቅዱስ።
የማንም ስም የለም፣ ማንም ጻድቅ የለም አይደል?
የዘላለም ሕይወት
Mute አድርጊ ሄለን፣ ሄለን mute አድርጊው።
ኤርሚ በእናትህ ሰዓታችን እንጠቀም፣
ሄለን mute አድርጊ። ላስወርድሽ ነው፣ ላስወርድሽ ነው። Mute አድርጊ።
ሰዓታችን እንጠቀም።
እሺ ከታች ውረጂ እህትዬ። Thank you። እሺ።
አይ ማስወረድ አልነበረብህም ነበረ።
ያ በቃ ምንም ካልሰማች እሺ፣ እኔ እናንተ እያወራን ነው፣ ብዙ ሰው እየሰማ ሌሎች ወንድሞች አንዳቸውም አልገቡም ጣልቃ። ስለዚህ ለኃጢአተኞች መድኃኒት ሆኖ የዘላለምን ሕይወት የሰጠ ከጌታችን ከኢየሱስ ክርስቶስ ስምና ከእሱ የመስቀል ላይ ሞት ውጭ ሌላ ማንም የለም አይደል ወንድማችን?
ማንም በመስቀል ላይ ሆኖ ሕይወትን የሰጠን ክርስቶስ ነው።
እሺ thank you። ከእሱ ስም ውጭም ሰው የዘላለምን ሕይወት ሊያገኝ በማንም አይችልም አይደል?
ከኢየሱስ ውጭ ቤተክርስቲያኗ የምታስተምረው ይሄንን ነው። ኦርቶዶክስ ቤተክርስቲያን የምታስተምረው ሕይወት ኢየሱስ ክርስቶስ ነው፣ ሕይወት ከሱ ውጭ የለም ብላ።
ይኸው።
በብፁዕ አቡነ ጳውሎስ ፓትርያርክ
ምን? ይሄ አስተምሮ አይደለም። ይሄ አስተምሮ አይደለም ወንድሜ፣ አስተምሮ ካስተምሮ አምጣልኝ።
Mute አድርገው። እርገመው ይሄን መጽሐፍ፣ እርገመው ይሄን መጽሐፍ አበሻቅጠው እርገመው።
ለምን ይሄማ መንፈሳዊ ህይወቴ እንዲጠነክር ለምን mute አድርግ ትለኛለህ ኤርሚዬ?
Okay፣ ካረገምከው mute አድርግ፣ mute አድርግ፣ mute አድርገው። አሁን mute አድርግ። እኮ እያወራሁ ነው። እኔ ላወራ ስል mute አድርግ ወይ ጨርስና እኔ ላውራ።
አሁን ጥያቄ ጠየቅኝ። እኔ መቼ አወራሁ? እኔ አላወራሁም እኮ።
አድምጠኝ፣ እኔ ላውራ። መጽሐፉ ሲገለጥ መጮህ የለብህም። እኔ ላውራ ወይ አንተ አውራ። እሺ አውራና ጨርስ፣ አውራና ጨርስ።
የኔን ህይወት እሺ እኔ ብዙ ደቂቃ ባልወስድም፣ እሺ አንድ ደቂቃ ልውሰድ።
እሺ ቆይ።
Okay፣ አንድ ደቂቃ ልውሰድ። አሁን የመጀመሪያው ነገር ምንድን ነው? ኤርሚ ወንድሜ፣ የተወደድክ ወንድሜ፣ እንደው ህይወት የሚሰጥ አለ ከኢየሱስ ውጭ? ይኸውን የኦርቶዶክስ ነኝ፣ ከክርስቶስ ውጭ ህይወት የሚሰጥ አለ ብላ አምናም አታውቅም፣ አታምንም። ህይወቷ ራሷ ክርስቶስ ነው። Okay፣ ወደ አብ የምንቀርብበት መንገድም እውነትም የሆነ ኢየሱስ ክርስቶስ ብቻ ነው። Okay፣ ሌላ ማንም የለም። በበደላችን ኤፌሶን ላይ እንደሚናገረው 2 ላይ በበደላችን ሙታን እንኳን ሳለን ከወደደን ከጥልቅና ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ህይወትን ሰጠን።
እሱ የጴንጤ ስብከት ነው። እሱ የጴንጤ ስብከት ነው። እሱ የጴንጤ ስብከት ነው። የእናንተ ስብከት አይደለም።
ቆይ አንዴ።
የእናንተን ላሳይ ነው። Mute አድርገው። አሁን አንድ ደቂቃ ብለህ አድምጠኝ።
አይ ጴንጤ በአስራ ስድስተኛው መቶ ክፍለ ዘመን የመጣ ነው፣ አናውቀውም።
አንድ ደቂቃ አድምጠኝ፣ አድምጠኝ፣ አድምጠኝ ወንድሜ አድምጠኝ።
ከዛ በፊት የምናወራውን ነው የነገርኩህ። አሁን ለምን ታቋርጠኛለህ? መጽሐፍ
እድሜ እንደ ሰይጣን መቁጠር አይደለም። አዳምጠኝ፣ አድምጠኝ አልኩህ። አሁን እንከባበር፣ አድምጠኝ።
አይ ለምን ስለ መጽሐፍ ቅዱስ ሳወራ ታቋርጠኛለህ ኤርሚ?
ካልሆነ አስወርድሃለሁ። እኔም ደግሞ እንዳወራ አድምጠኝ አልኩህ brother። እሺ።
አሁን ያልጨረስኩም አቋርጠህ ነው እንዲ አዳምጠኝ የምትለኝ ወንድሜ?
እሺ፣ አንድ ደቂቃ አንድ ደቂቃ እሰጥሃለሁ። አንድ ደቂቃ ከ21 ላይ ከ22 ላይ ታቆማለህ።
እኮ አታቋርጠኝ። አንደኛ
እኔ እቀጥላለሁ። Go ahead።
እሺ እንግዲህ ይኸው እንዳያችሁ መጽሐፍ ቅዱስ ሲጠቀስ እንደው እኔ I don't know ደስ ሊላችሁ ነው የሚገባው። ምንድነው ያልኩት? ከወደደን ከጥልቅ ፍቅሩ የተነሳ ከክርስቶስ ጋር ከልጁ ጋር ምን ሰጠን? ህይወትን ሰጠን። በበደላችን ሙታን እንኳን ሆነን ሳለን ከልጁ ጋር ነው ህይወት ያገኘን። በክርስቶስ ነው ህይወት ያገኘን። ክርስቶስን ካለበስን ጽድቅ የለም። ክርስቶስን ካለበስን ህይወት የሚባል ነገር የለንም። ይሄ ነው የቤተ ክርስቲያኒቷ እምነት። አሁን ከቤተ ክርስቲያኒቷ አስተምረው እያወጣ አንተም ደግሞ ታሳይኛል።
22 ሆኗል። 22 ሆኗል። እሺ thank you። እንግዲህ መጽሐፍ ቅዱሳችን እንደሚናገረው ለኃጢአተኞች መድኃኒት ሆኖ ቤዛ ሆኖ በመስቀል ላይ የሞተልን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ብሉያት አዲስ ኪዳን ይናገራሉ። ይሄ ትምህርት የመጽሐፍ ቅዱስን ትምህርት በቀጥታ የሚሰብከው የምንሰብከው እኛ ጴንጤዎች እንጂ በጸጋ መዳን በክርስቶስ ኢየሱስ አምኖ ስለ መጽደቅ የኢትዮጵያ ኦርቶዶክስ ቤተክርስቲያን አንዳቸውም አያስተምሩም፣ አይሰብኩም። አንዳቸውም መምህራን በክርስቶስ ኢየሱስ አምኖ ስለ መጽደቅና ስለ መዳን አንዳቸውም አይሰብኩም። በቅዳሴያቱ መጽሐፍት ላይ ግን ዘያምን በወልድ ቦ ሕይወት ዘላለም እያለች ቤተክርስቲያኒቱ ትላለች። ከዮሐንስ ወንጌል ከዮሐንስ መልእክት ላይ የተወሰደ በወልድ የሚያምን የዘላለም ሕይወት አለው። ከዚህ ባለፈ በስተቀር ቅድም የጠቀሰውን የኤፌሶን መልእክት መጽሐፍ ምዕራፍ 2 ቁጥር 8ን እየጠቀሱ እንዲሁ ዝም ብሎ ከእኛ ከወንጌላውያን አማኞች ጥያቄ ወደ መምህራኑ ሲቸር ለመመለስ ያህል እኛ እንግዲህ ዳኑ በጸጋ ነው ምናምን ነገር ብሎ የሚሉ አንዳንድ ሰዎች እንደነ ዲያቆን ያረጋል አበጋዝ ሲናገሩ ሰምቻለሁ። ከዛ ውጭ ግን እነዚህ ትልልቅ መምህራን የሚባሉት አንዳቸውም ሲሰብኩ አናውቅም። Okay፣ ምንድን ነው ያለ? ለኃጢአተኞች መድኃኒት መጽሐፍ ቅዱስ ማነው ነው ብሎ ያለን? ኢየሱስ ክርስቶስ ጌታችን። በእርሱ ቤዛነት በኩል ብቻ ነው የኃጢአት ይቅርታ ይገኛል ብሎ መጽሐፍ ቅዱስ የሚናገረው። በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ የተጻፈው በሉቃስ ወንጌል መጽሐፍ ምዕራፍ 24 ከቁጥር 44 ጀምሮ ባለው ላይ እዚህ የመጽሐፉ እውነት ላይ ነው። እሺ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ለኃጢአተኞች መድኃኒት ኢየሱስ ክርስቶስ ብቻ አይደለም።
የመጀመሪያው ነገር በመጽሐፍ ቅዱሳችን ኢያሱ መድኃኒት ተብሏል አይደል? ለምሳሌ
ታምረ ማርያም ላይ የተጠየቀው መልስ አለ።
አይ አንተ ልጠይቅ። ይኸው እኔ መጽሐፍ ቅዱስ ነው የምጠቅሰው። ከምትቀበለው መጽሐፍ ቅዱስ መድኃኒት ተብሏል አልተባለም?
የኃጢአተኞች መድኃኒት አልተባለም።
አይ መድኃኒት ተብሏል አልተባለም?
የኃጢአተኞች መድኃኒት አልተባለም።
አረ እኔ ጠየቅኩህን መልስልኝ። ኢያሱ መድኃኒት ተብሏል አልተባለም?
አረ የምመልስህን ስማኝ። የኃጢአተኞች መድኃኒት አልተባለም።
እኔ ምን አልተባለም አላልኩም እኮ። እኔ ምን አልተባለም ሳይሆን ያልኩ bro፣ እኔ ምን አልተባለም አላልኩም።
የኃጢአተኞች መድኃኒት አልተባለም።
ሲጀመር ተብሏል አልተባለም መድኃኒት ነው።
የዓለም መድኃኒት ሆኖ እንደተፈጠረው እኮ አልተባለም።
ኧረ በጌታ ስም የጠየቅኩ ጥያቄ ምንድን ሰምተኸዋል?
ይኸው ነው መልሴ brother። የት እንደመጣ ማወቅ አለብህ።
ኤፍሬም ኤርሚያስ?
በደንብ ነው የሰማሁህ፣ በደንብ ነው የሰማሁህ፣ በደንብ ነው የሰማሁህ። እኔ ከመጽሐፉ ከጠየቅኩ አኳያ ነው የኢያሱን
ምንድን ነው ያልከው? እስኪ ጥያቄ እንድገምልኝ፣ ጥያቄ እንድገምልኝ እስኪ።
ምኑን ደግመዋለሁ?
የኔ
እየሰማሁ እኮ መሰለኝ መልስልህ። እየሰማሁ እኮ መሰለኝ መልስልህ።
እኮ አልሰማኸውም ማለት ነው ብዬ ስላሰብኩ ነው።
ድገመው ጥያቄው።
ኢያሱ መድኃኒት ተብሏል አልተባለም?
ለኃጢአተኞች መድኃኒት አልተባለም።
ከጅምሩ ኢያሱ መድኃኒት ተብሏል። ኢያሱ ምን ማለት ነው?
ለኃጢአተኞች መድኃኒት አልተባለም።
ኢያሱ ምን ማለት ነው?
የስሙ ትርጉም ነው። የስሙ ትርጉም ነው የፈለገው አዳኝ።
አዳኝ ነው።
ለኃጢአተኞች አዳኝ ለኃጢአተኞች አዳኝ አልተባለም።
ኢያሱ አዳኝ ማለት ነው አይደለ? አዳኝ ማለት ነው። ይሄ ኢያሱ መድኃኒት ተብሏል አልተባለም?
ለኃጢአተኞች አዳኝ ለኃጢአተኞች መድኃኒት አልተባለም።
አይ የምን እንደሆነ ትነግረኛለህ። ችግር የለውም።
ለኃጢአተኞች መድኃኒት አልተባለም።
ለእናንተ ለኃጢአት by the way እዚህ መጽሐፍ ላይ የሚለው ክፍሉን ማውጣት ትችላለህ።
ለኃጢአተኞች መድኃኒት አልተባለም።
ለእናንተ ለኃጢአተኞች ለእናንተ ለኃጢአተኞች
ለኃጢአተኞች አዳኝ አልተባለም። Brother እየመለስኩ ነው። የኢያሱን እየመለስኩ ነው። ለኃጢአተኞች መድኃኒት አልተባለም። ለኃጢአተኞች አዳኝ አልተባለም።
ለማን ነው መድኃኒት የተባለው?
ለኃጢአተኞች መድኃኒት አልተባለም። እሱን ከፈለክ የኢያሱ መጽሐፍ ብሉይ ኪዳን ላይ ስንሄድ እናወራለን።
እሺ ለማን ነው መድኃኒት የተባለው?
እሱን እዛው ቦታው ላይ ስንደርስ በሀሳቡ ላይ ማለት ለኃጢአተኞች መድኃኒት አልተባለም።
ለማን ነው መድኃኒት የተባለው?
ለኃጢአተኞች አዳኝ አልተባለም።
ችግር የለውም። አይ ለማን ነው የተባለው ነው ያልኩ። መድኃኒት የተባለው መድኃኒትነቱ ለማን ነው?
ለማርያም እንደተባለው የዓለም መድኃኒት ሆኖ እንደተፈጠረው እኮ አልተባለም።
ይህ በቃሽ፣ mute አድርገው። በቃ ላስረዳና እንትን ልበል።
የጠየቁ አይ ለምን አደርጋለሁ? ለምን አደርጋለሁ? ለምን አደርጋለሁ?
የምትጠይቀውን እንኳን አትመልስም። በጣም የሚያሳዝነው ነገር
ጥያቄን ጠይቅ፣ ጥያቄን ጠይቅ። ለኃጢአተኞች መድኃኒት አልተባለም።
አይ አትመልስማ።
ለኃጢአተኞች አዳኝ አልተባለም።
ለማን ነው የተባለው? እሺ እኮ እሺ፣ ለማን እንደተባለ ነገር
ለኃጢአተኞች መድኃኒት አልተባለም። እሱን ከሆነ ኢያሱ ላይ እንሂዳ። ይህንን ትተን ኢያሱ ላይ እንሂድ ብለህ ካልክ ይሄ መልስና ጥንፍፍ አድርገህ ለማን እንደተባለ ቁጭ አድርጌ እስክሪብቶ አድምጠኝ፣ አድምጠኝ፣ አድምጠኝ።
በቃ mute አድርገው። ላስረዳሽ።
ኢያሱ ላይ ችግር ካለብህ የኢያሱ የስሙ ትርጉም መቼ ነው የተነሳው? ማን ተክቶ ነው የተነሳው? ለማን ያን ተብሎ ሲባል አድምጠኝ፣ አድምጠኝ።
አይደለም።
ለማን ያን የተባለለት ያን ተብሎ ሲባል ምን ማለቱ ነው ብሎ የሚለውን ለነ አረቦች ነው፣ ለእስራኤላውያን ነው፣ ለኢትዮጵያውያን መድኃኒት የተባለ እሱን እንዳስረዳ ከፈለክ አድምጠኝ፣ አድምጠኝ፣ አድምጠኝ።
በቃ mute አድርግ። እሺ ደቂቃ የእኔ ስለሆነ mute አድርገው።
Mute አድርግ ትላለህ። ኧረ እኔ እሰጥሃለሁ።
ለምን አደምጥሃለሁ? ላብራራ።
እኔ ነኝ የቤቱ እኮ ባለቤት brother። ምነው ወደ ላይ በጣም ሽቅብ ሽቅብ እኮ ጥያቄ ጠይቀኝ አይደል?
እኮ ደቂቃ ሰጥተኸኝ የለ ላብራራ። በቃ የተነሱትን ጥያቄዎች ላብራራቸው ከመጽሐፍ ቅዱስ አንጻር።
ጥያቄ ጠይቀኝ አይደለ? ጥያቄ ጠይቀኝ አይደለ?
በቃ ቶ አይ ቶ በቃ አትመልሰውም። ቶ ችግር የለም መጨረሻ ትመልሰዋለህ።
አይ አልተውም፣ አልተውም፣ አልተውም።
እኔ በራስህ ደቂቃ ትመልሰዋለህ።
እሰጥሃለሁ። ደቂቃውን አትፍጭ፣ ደቂቃውን አትፍጭ። እሰጥሃለሁ brother፣ ዝም ብለህ አትጩህ፣ ራስህንም እንዳያምህ ወዳጄ። ኢያሱ እኔ የጠየኩት ታምረ ማርያም ላይ የዓለም መድኃኒት ሆና የተፈጠረችበትን፣ ለኃጢአተኞች መድኃኒት ተብላ የተባለችበትን፣ ስሟን በመጥራት ፍጥረት ሁሉ ይድን ዘንድ ተብሎ የተባለበትን ይሄን ትመልሳለህ ብዬ ስል ኢያሱ መድኃኒት ተብሏል አልተባለም ብለህ ስትለኝ መልሴ ምንድን ነው? ኢያሱ ስሙን በመጥራት በሰማይና በምድር ያለ ፍጥረት ሁሉ ይድናል ተብሎ አልተባለም። ኢያሱ የኃጢአተኞች መድኃኒት አልተባለም ማርያም እንደተባለችው። ኢያሱ ስሟን በመጥራት ይድን ዘንድ ተብሎ እንደተባለ ኢያሱ ስሙን በመጥራት ትድናላችሁ ተብሎ አልተባለም። እንደዚሁም ኢያሱ ማርያም ያለ መድኃኒት አድርጎ እንደፈጠራት ተብሎ እንደተባለ አልተባለም። ታዲያ መድኃኒት ተብሏል? አዎ። ለማ ቦታው ላይ ስንሄድ እነግርሃለሁ። በደንብ አድርጌ በስክሪፕቶ ማስታወሻ እያስክ አስጠናሃለሁ ብሉይ ኪዳንን። ይሄ ያው አምላክ እግዚአብሔር ምስክር ነው።
በቃ እሺ፣ mute አድርግ።
የስሙ ትርጉም መቼና ለምን እንደተባለ ማለት ነው። አሁን ወደዚህ ተመለስ።
በቃ ታስጠናኛለህ። አሁን please interrupt እንዳታረገኝ እሺ።
አላረግም።
አዎ፣ እንግዲህ ይኸውላችሁ አረ በጌታ እኮ በቃ አንዴ mute አድርግ።
በዚህ ላይ መልስልኝ። የጠየኩህ
Okay ደቂቃ የእኔን አይደል? በቃ mute አድርገው። እንዳያችሁት ኢያሱ በመጽሐፍ ቅዱስ ላይ መድኃኒት ተብሏል። ኢያሱ መድኃኒት ተባለ ማለት ግን እንዲሁ ከክርስቶስ ክርስቶስ መድኃኒት ነውና ከክርስቶስ ውጭ ሌላ መድኃኒት እንደው የለም እሱ ብቻ ነው መድኃኒት የሚያስብል አይደለም። አንድ አይደለም። መድኃኒትነቱ ራሱ አንድ አይደለም። መድኃኒት ሊባል ይችላል። አዎ ሊባል ይችላል። እመቤታችን መድኃኒት ልትባል ትችላለች፣ ይችላል። ቤዛ እንኳን ሙሴ ቤዛ ተብሏል።
ኢየሱስ ኢየሱስ ለኃጢአተኞች ነው ቤዛ የተባለ።
ለምሳሌ አንዴ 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 አረ mute አድርገው።
አድምጠኝ።
ለምንድን ነው መሀል ላይ የምትገባው? እኮ መሀል ላይ አትግባ።
አድምጠኝ። ኢያሱ የኃጢአተኞች መድኃኒት ተብሏል።
እኮ ሰዋሽ ስጨርስ ቆይ አንዴ ለእናንተ ለኃጢአተኞች
አድምጠኝ። ኢየሱስ የኃጢአተኛ መድኃኒት አድምጠኝ። ደቂቃውን የምትጠቀመው ዝም ብለህ ያልሆነ ወሬ እንድታወራበት አይደለም brother። እሺ ለሰው እውቀት ለማስጨበጥ ከሆነ ኢየሱስ የኃጢአተኞች መድኃኒት ተብሎ በተባለበት ኢያሱ የኃጢአተኞች መድኃኒት ተብሎ የተባለበት ክፍል ካለ አስነብበንና ልክ ነው በዛው መሳ ለመሳ ኢየሱስ አድምጠኝ አድምጠኝ ልሰጥህ ነው።
መድኃኒት በነገራችን ላይ ኢያሱ መድኃኒት የሆነላቸው ልብ በሉ፣ መድኃኒት የሆነላቸው ኃጢአተኞች ናቸው።
ልሰጥህ ነው። አታቋርጥ። ልሰጥህ ነው።
በነገራችን ላይ ይሄ expression ነው።
አታቋርጠኝ። ልሰጥህ ነው brother፣ ልሰጥህ ነው brother፣ አታቋርጠኝ። ኢየሱስ የኃጢአተኞች መድኃኒት ተብሎ በመጽሐፍ ቅዱስ ላይ እንደተጻፈ መሳ ለመሳ ማርያምም የኃጢአተኞች መድኃኒት ናት ብላችሁ ታምረ ማርያም ላይ፣ እንደዚሁም ለኃጢአተኞች ሞተ ብላችሁ መዝገበ ጸሎት ላይ እንደጻፋችሁት መሳ ለመሳ ኢየሱስ የዓለም የኃጢአተኞች መድኃኒት ተብሎ በተባለበት ኢያሱ የኃጢአተኞች መድኃኒት ተብሎ የተጻፈበት ካለ እሱን አምጣ። ያ የተባለበትና የኢየሱስ የተባለበት አንድ አይደለም ወይ ብለህ አንድ አይደለም።
አሁን
የማርያም የኢየሱስና የማርያም ግን አንድ አይነት ነው። ስለዚህ እዚህ ላይ ትኩረት አድርግ።
አንድ አይደለም፣ አንድ አይደለም፣ አንድ አይደለም።
መጽሐፍ ቅዱስ ውስጥ እንዳትደበቅ brother። Yeah, go ahead.
ቆይ አንዴ በቃ አሁን በጣም መሀል ላይ እየገባ እየበጠበጥክ ነው። ቤትህም ስለሆነ ሊሆን ይችላል። Okay፣ ቤትህም ሊሆን ይችላል።
ነው ያለው ነገር ስላወራ ነው brother።
ምንድነው አሁን ለማስረዳት እኛ እየሞከረን ያለ ነው። Okay፣ አሁን እንደው የመጀመሪያው ነገር ገድል ላይ መወያየት ራሱ እንደው የሚያንጽ ሆኖ አይደለም። አንደኛ ነገር የመጀመሪያው ነገር ለምን የቤተክርስቲያኒቱ አስተምህሮ የሚገለጠው ገድላትና ድርሳናት ላይ አይደለም ከጅምሩ ማለት ነው። ግን እንደው ገድል ካመጣህ አይቀር ለምን ሁሌ ያው ገድል ብቻ ስለሆነ ማምጣት የምትችለው ገድል ካመጣህ አይቀር መድኃኒት ከኢየሱስ ክርስቶስ ውጭ ሌላ መድኃኒት የተባለ አለ በቃል ደረጃ ኢያሱ ለምሳሌ። ሌላው ነገር ስለ ትምህርቶች ማዳን በትምህርቶች ወይ ደግሞ ሕይወት የሚገኝበትን ትምህርት በመስጠት ሐዋርያቱም ሊሆን ይችላል አስተማሪዎች ሌላ ሰዎችን እንደሚያድኑ ደግሞ መጽሐፍ ቅዱሳችን በአዲስ ኪዳን ላይ አስቀምጧል። ግን የእመቤታችን መድኃኒት መባል ከምን አንጻር ነው የሚለውን ነገር ትንታኔ ይፈልጋል። ለምን የኢያሱን ትንታኔ ሰጥተህ እንዳስረዳው ሁሉ የእመቤታችንን ደግሞ ትንታኔ ይፈልጋል። እመቤታችን በውድቅ ያጣነውን ወይም ደግሞ በብሉይ ኪዳን ክርስቶስ ከመምጣቱ በፊት አተነው የነበረውን ጽድቃችንን መልሰን ያገኘንባት ምክንያተ ድህነት ስለሆነች ነው። የመዳናችን ምክንያት ስለሆነች እንደዚያ ይነገራል። ሁለተኛ ነገር የያዕቆብ መልእክት ላይ ደግሞ እንደሚናገረው የያዕቆብ መልእክት ምዕራፍ 5 ላይ ቁጥር 15 ላይ የእምነት ጸሎት ድውዩን ያስነሳል፣ ድውዩን ይፈውሳል፣ ኃጢአትም ሰርቶ እንደሆነ ይቀር። ኢየሱስ ክርስቶስ ዱት ታማሚዎች የሚወስዱት መድኃኒት መድኃኒት ይባላል። በስም ደረጃ ቃላቱን በመጠቀም ደረጃ okay ቃላቱ ሊኖሩ ይችላሉ፣ ግን ሀሳባቸው ምንድን ነው ነው? Okay ለዓለም ኃጢአት የሞተልን ሰው የሆነልን ሞቶም ከሙታን ደግሞ በሦስተኛው ቀን ድል አድርጎ የተነሳልን ተነስቶም ወደ አባቱ ቀኝ ያረገልን ኢየሱስ ክርስቶስ ብቻ ነው። ይኸው አዳኛችን ምን ማን ነው? ኢየሱስ ክርስቶስ ብቻ ነው። ግን ቅዱሳን ምናምን ሊያድኑን ይችላሉ? አዎ ሊያድኑ ይችላሉ። እንዴት? በጸሎታቸው። ማስረጃ የያዕቆብ 5:15 ላይ ኃጢአት ስንሰራ በጸሎታቸው ምን ያደርጉናል? Okay እንዲሰረይልን ያደርጉናል። ይኸው መጽሐፍ ቅዱስ ነው የተናገረው። በጸሎት ኃጢአት ይሰራያል እያለ ነው። እና አንተ ደግሞ ምን በለኝ፣ አይ ኢየሱስ ክርስቶስ ብቻ ነው የሚሰራው፣ እነሱ ቢጸልዩም አይሰራይም በለኝ። ከመጽሐፉ ትላተማለህ። የእሱ መሰረይ የክርስቶስ ማዳን okay በእነሱ ላይ ይገለጣል። By the way የሚያድነው እግዚአብሔር ነው። የእሱ ማዳን በክርስቶስ ማን ነው? በጻድቃን በሰማዕታት በቅዱሳን ላይም ይገለጣል ማለት ነው። ይሄ ግልጽና ግልጽ ነው። ቤዛ ሲል ስታገኝ ሙሴን ቤዛ ሲባል፣ ገንዘብ ቤዛ ሲባል ስታገኝ እንደው ኢየሱስ ክርስቶስ ብቻ ነው ክርስቶስ ብቻ ነው የምትዘጋው ነገር አይደለም። መጽሐፍ ቅዱሱ አውድ ይፈልጋል፣ ንባብ ይፈልጋል። አሁን ያመጣህልን ግን ምንድን ነው? ለእናንተ ለኃጢአተኞች መድኃኒታችሁ እንደሆነች አለ። ያ መድኃኒታችሁ እንደሆነች ለእናንተ ለኃጢአተኞች። አሁን ለምሳሌ ኢያሱ መድኃኒት ለተባለባቸው ህዝቦች፣ ልብ በል፣ ኢያሱ መድኃኒት ለተባለባቸው ህዝቦች እነዛ ህዝቦች ኃጢአተኞች ናቸው። Obviously እናውቀዋለን። አሁን ለነዛ ኃጢአተኞች ብዬ expression ብጠቀም ምንም ችግር የለው። ይኸው ለነዛ ለኃጢአተኞች ኢያሱ መድኃኒት ነበረ። ግን መድኃኒትነቱ እንዴት ነው? የዘላለም ህይወትን ከመስጠት አንጻር ነው። በራሱ ማንም በራሱ የዘላለም ህይወትን መስጠት አይችልም። እመቤታችን በራሷ የዘላለም ህይወትን መስጠት አትችልም። ግን ምን ማድረግ ትችላለች? Okay መጸለይ ትችላለች። እናታችን ቅድስት ድንግል ማርያም መጸለይ ትችላለች። በእሷ ጸሎት ደግሞ ስርየትን እናገኛለን። የያዕቆብ 5:15 ስላለን ማለት ነው። ይኸው ኃጢአት ሰርተን ከሆነ ይቅርታ ልናገኝ እንችላለን በቅዱሳን ጸሎት። ይሄን እናምናለን፣ መጽሐፍ ቅዱስም ያስተምራል። ግን ወንድማችን ፕሮቴስታንቶችን እንደው ይዘህ ወደ ገድሎ ዓለም ራስህ እንደውም ይዘህ ገባ። Okay ቤተክርስቲያኗ የምታስተምረውን ትምህርት ሆልድ ሻውል ምን አለ? እነዚህን ገድላት የምንገልጠው ወደ creed ኡ እንዲመለሱ ነው። ዶክተር ሻውል በጣም ማከብረው ነው፣ ግን ከ creed ኡ አንዱንም አይቀበልም። ኤርሚ ማከብረው ነው፣ አንዱንም አይቀበልም። ሰዎችን deceive ለማድረግ ነው ይህንን ነገር የመጀመሪያው የሚጠቀሙት። ሁለተኛው ነገር ምንድን ነው? ቅዱሳት መጽሐፍት ብሎ ላሳይ በሚል ነበር የመጣ ነው። የለም።
ግን ምንድነው የነሱ መጽሐፍ ቅዱሱ ወደ ጎን አድርገውታል። ፕሮቴስታንቶች መጽሐፍ ቅዱሱ ወደ ጎን አድርገውት ምንድነው እያነበቡላችሁ እናንተን deceive ለማድረግ የሚፈልጉት? ገድላት፣ ድርሳናት፣ ተአምራት፣ ብዙ አይነት expression አለ። Okay፣ ብዙ አይነት ለምሳሌ በፕሮቴስታንቲዝም ብናወራ ፓስተሮቻቸውን express የሚያደርጉበት ወይ አሁን በጣም ብዙ አይነት ነው። ግን ጌታን express የሚያደርጉበት even biblical ገና ነው።
አልጠየኩም። የእኛን በኋላ ታወራለህ።
ደቂቃ እኮ አለኝ ወንድሜ፣ መሀል ላይ በጣም እየገባብኝ interrupt።
አልጠየኩም። አልጠየኩም ያልኩህ የእኛን በኋላ ትጠይቀናለህ። እኔ አሁን የጠየኩህ አንተን ታምረ ማርያምን አንዱን አልነካውም፣ ነገረ ማርያምን አንዱን አልነካውም።
እሺ በቃ እየመለስ ከመሆኑ አንጻር፣ የመዳናችን ምክንያት ከመሆኑ አንጻር፣ በእሷ መታዘዝ የመዳናችን ምክንያት ከመሆኗ አንጻር እንደዛ ተብሎ ይነገራል።
ፕሮቴስታንት ጋር
መድኃኒት ናት ሲባል በጸሎቷ እጅግ ኃይል ታደርጋለች። By the way በዚሁ አጋጣሚ ለፕሮቴስታንት የምስራች የምነግራችሁ የእናታችን የቅድስት ድንግል ማርያም ጸሎት እጅግ ኃይልን ያደርጋል። ይኸው ያዕቆብ ላይም ተነግሮናል።
ኤርሚዬ።
By the way እሷ ደግሞ እናቱ ናት።
ኤርሚዬ።
አንዴ ዶክተር ሻውል አንዴ መሀል ላይ
አቤት ዶክተር።
ቆይ አንድ ጊዜ ቆይ።
አትግባ፣ ይቅርታ።
ቆይ ቆይ፣ ስሜን ጠርተሃል። ቆይ አንድ ጊዜ ቆይ።
ቆይ ቆይ
እኮ አንዴ
ስሜን ጠርተህ
ዶክተር
ስጨርስ ስሜ ተጠርቷል ትላላ።
No, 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 no.
የእኔ ደቂቃ
ዶክተር
ሰዓት አልተሰጠህም።
ስለሆነ አንዴ ትቀጥላለህ።
ትቀጥላለህ። ዶክተር please ቆይ አንዴ ቆይ ዶክተር ትቀጥላለህ።
Thank you።
Yeah ትቀጥላለህ።
አንዴ mute አድርገውና thank you።
ልክ ነህ፣ ትቀጥላለህ።
ኤርሚዬ።
አሁን ስለዚህ የእመቤታችንን ጸሎት በጣም hold ማድረግ መያዝ መቻል አለብን። የእናታችን የቅድስት ድንግል ማርያም ጸሎት በጣም በስራዋ እጅግ ኃይልን ታደርጋለች። በጣም በጣም እናምናለን እኛ። የእነ ቅዱስ ጳውሎስ ጸሎት በጣም በስራው እጅግ ኃይልን ያደርጋል። ለምን? ቅዱሳን ከቤተክርስቲያን ህብረትነት ስለማይወጡ ማለት ነው። ከዛ አንጻር መድኃኒት ይባላል። ለማ? ለኃጢአተኞች፣ ለማ? ለእናንተ አለ። ለእናንተ ሲል ግን ለማ? ለክርስቲያኖች። ይኸው ለዳንን። የዳነው በማን ነው? በክርስቶስ ደም። የዳነው በክርስቶስ ደም ነው። አንድ ሰው ክርስቲያን ለመሆን ይኸው 1500 አለ እዚህ ውስጥ ፕሮቴስታንቶች አላችሁ። ወደ ክርስትና ለመምጣት በእመቤታችን እንደው እንደዚህ እንደዚህ እሷ ናት የምታድነው እንደዚህ ተብላችሁ አይነገርም። ገድላት ሁሉ አይደለም የመጀመሪያው እንትን ለመምጣት ወደ ቤተክርስቲያን ሃይማኖት ነው። ሃይማኖት
በመጽሐፍ ቅዱስ ላይ አንደኛ እነዚህ ገድላት ድርሳናት የተባሉትን መጽሐፍቶች፣ እነዚህ መጽሐፍቶች አሁን በኦርቶዶክስ አማኞችም ዘንድ እነዚህ ዝም ብሎ ኬትም እየለቃቀምክ እያመጣ ነው ብሎ የሚለው ምን እያሉ ነው? እነዚህ ልቅምቃሚ ናቸው እያሉ ነው። በቃ ኬትም እየለቃቀምክ ማለት መቼም እኔ ኬትም ከኦርቶዶክስ ቤተክርስቲያን የገዛኋቸው እነዚህ መጽሐፍቶች ልቅምቃሚ እያሏቸው ነው። እሱም ብቻ ሳይሆን ሌሎቹም ጭምር እንደዚህ እየጠሯቸው ነው። እኔ አልጠራውም፣ እኔ አልጠራውም። Okay። ስለዚህ ምንድነው ገድላት ድርሳናት እና ታምራት የሚባሉ መጽሐፍቶች ምን አለ? ለመንፈሳዊ ሕይወት ማጠናከሪያና ማጽኛ ናቸው አለ። እሱም ሌሎቹ የሚሉት ይህንን ነው። ለመንፈሳዊ ሕይወት ለኦርቶዶክሳውያኑ ምዕመናን ለመንፈሳዊ ሕይወት ማጠናከሪያና መንፈሳዊ ሕይወታቸውን ለማጠናከሪያና ለማጽኛ ለጸሎት እንጠቀምባቸዋለን እንጂ መሰረታችን አይደሉም አሉ። ሕይወታቸው እኮ በእነዚህ መንፈሳዊ ሕይወት ነው እያደገ ማጽኛና ማጠንከሪያ ማደጊያ እኮ እያሉ ነው ብሎ የሚሉት። ሕይወታቸውን ካሳደጓቸው፣ ሕይወታቸውን ካጠናከሩላቸው፣ ሕይወታቸውን ካጎለበቱላቸው ምንድናቸው ማለት ነው? ትምህርቶች ናቸው ማለት ነው። መጽሐፍቶቹ ራሱ ሲጀምሩ እነዚህም ሆኑ ሌሎቹ መጽሐፍቴ በሙሉ ምንድነው ተብሎ የሚባሉት? ቅዱሳት መጽሐፍት ነው ተብሎ የሚታመኑት። ቅዱሳት መጽሐፍት ተብለው ስለሚታመኑ ከቅዱስነታቸው የተነሳ እነዚህን የጸሎት መጽሐፍት እንኳን እያንዳንዱ እዚህ የምሰማው ኦርቶዶክሳዊ እህቶችን በሙሉ እህል በልታችሁ እንኳን አታነቧቸው። ምክንያቱም ቅዱስ ከመሆናቸው የተነሳ እህል ሳይበሉ ነው የሚነበቡት። እነዚህ ቅዱስ መጽሐፍት ነው ተብሎ የሚታመኑት። እኛ ጋር ግን ሲመጡ አይ እኛ ጋር ቅዱስ አይደሉም እያሉ ነው። እዚህ ቲክቶክ ላይ ያሉቱ ማለት ነው። መሬት ላይ ያለችው ኦርቶዶክስ እንደዛ እያለች አይደለም። አሁን ቲክቶክ ላይ የሚሯሯጡ ጎረምሶቹ ናቸው እንደዚህ እያሉ ያሉት። ቤተክርስቲያን ግን ቤተክርስቲያኒቱ ቅዱሳት መጽሐፍት ናቸው። በግዕዝም በአማርኛም ማንም ሰው እህል ሳይበላ ነው የሚያነባቸው የሚጸልይባቸው። እንደዚሁም ወንድማችንም እንዳለ ሌሎችም እንደሚሉት መንፈሳዊ ሕይወታቸውን የሚያጠናክሩበት፣ የሚያጎለብቱበት፣ የሚያጸኑበት፣ የሚጠነክሩበት፣ በመንፈሳዊ ሕይወት የሚያድጉበት ማለት ነው። በመንፈሳዊ ሕይወት ካደጉባቸው ምንድነው ካጠናከሩባቸው ምንድን ናቸው ማለት ነው? መንፈሳዊ መብል ናቸው ማለት ነው። መጽሐፍቶቹ መብል ናቸው። መንፈሳዊ መብል ከሆኑ ምንድን ናቸው? ምግብ ናቸው ማለት ነው። ምግብ፣ የህይወት ምግብ ናቸው። ምግብ ከሆኑ ምንድን ናቸው ማለት ነው? ትምህርት ናቸው። ትምህርት እኛ ጋር ነው እንደምታምታቱት፣ ትምህርት ናቸው። Okay። ስለዚህ ሰው ታምረ ማርያም ሲነበብለት ትምህርት ነው የሚያገኘው። ገድለ ዘርዓ ብሩክ ሲነበብለት፣ ድርሳነ ሰንበት ሲነበብለት ትምህርት ነው የሚያገኘው። የቅዱሳኑን ተጋድሎ ትምህርት የሆነ ዘንድ፣ ምክንያቱም የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርትና ለተግሳጽ ልብን ለማቅናት በጽድቅ ላለው ምክር ይጠቅማል ነው ብሎ የሚሉት እያንዳንዱ ቦታዎች ላይ ገና መቅድሙ ላይ ሲጻፍ እንደው ምናልባት እዚህ ጋር ካሉት አንዱ ላይ መግቢያ ካለ መግቢያው ላይ እንደዚሁ ይላል። ለምሳሌ እስቲ ማጠናከሪያ፣ መጽኛ፣ መብል ወይ ትምህርት ወይ ምግብ እንዲሆኗቸው እየተነሱ እህል ሳይበሉ የሚያነቧቸው፣ የሚጸልዩቸው፣ የሚደግሟቸው ማለት ነው። ከዚህ የተነሳ ምን አለ ወንድማችን፣ የኢያሱ መጽሐፍትን ልናገር። የኢያሱ መጽሐፍት ላይ ኢያሱ መድኃኒት ተብሎ ተጠርቷል።
መድኃኒት የምን መድኃኒት ነው ተብሎ የተጠራው? የኃጢአተኛ መድኃኒት አልተባለም። ማርያም ግን የኃጢአተኞች መድኃኒት ተብላለች። የኢያሱን ስም የጠራ ይድናል አይልም። የኢያሱን ስም የጠራ ይድናል አይልም። የማርያምን ስሟን ግን በመጥራት በሰማይና በምድር ያለ ፍጥረት ሁሉ ይድናል ይላል። ስሟን በመጥራት ይድን ዘንድ የት? በሰማይና በምድር ያለ ፍጥረት ሁሉ ስሟን በመጥራት ይድናል። ለማርያም እንደዚህ በተባለለት ለኢያሱ ተብሎ ቢሆን ኖሮ ምንም የምናካብደው ነገር የለም ማለት ነው። መልእክቱ ላይ የጌታን ስም የሚጠራ ይድናል ተብሎ እንደተባለ ልክ እንደዚሁም ደግሞ የማርያምን ስም የሚጠራ ይድናል ይላል። ስሟን በመጥራት ይድን ዘንድ በሰማይና በምድር ያለ ፍጥረት ሁሉ። እሺ፣ ኢያሱ የኃጢአተኞች መድኃኒት አልተባለም። ለኃጢአተኞችም ቤዛ አልተባለም። ቤዛም ሆኖ ስለ እስራኤላውያን ኢያሱ አልተሰዋም። ማርያም ግን ለኃጢአተኞች ቤዛ ሆና ተሰውታለች። ይኸው ሰማያት ያገባሁት ተገርፌ ተገፍፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን? አንቺም ለእነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ለዘላለም በገሃነመ እሳት ወርደው ይቀራሉ አላት። ስለዚህ እነዚህ ሰዎች ወደ መንግስተ ሰማያት እንዲገቡ ማርያም መሞት ነበረባት። ስለዚህም እርሷም እመቤታችን እግዝእትነ ማርያም እነዚህ ነፍሳት ለዘላለም በገሃነመ እሳት ወርደው ቢቀሩስ እንኳንስ አንድ ጊዜ ሰባት ጊዜ ልሙትላቸው ብላ ሞታለች። ከዚህም የተነሳ ሞታለች። በኋላም ለፍጥረት ሁሉ መጽደቂያ ሆና ተገኝታለች ይላል። መጽደቂያ ሆና ተገኝታለች። ስለዚህ ሰው በማርያም ይጸድቃል። በኢየሱስ ክርስቶስ ሰው አምኖ እንደሚጸድቅ ሁሉ የጌታን ስም የሚጠራ ይድናል ተብሎ እንደተባለ በኢየሱስ ክርስቶስ ቤዛነት በሆነው በኩል እንዲያው በጸጋው ይጸድቃሉ ተብሎ እንደተባለ በማርያምም በኩል ለፍጥረት ሁሉ መጽደቂያ ሆና ተገኝታለች። አንደኛ ልብ በሉ፣ ለኃጢአተኞች ሰዎች ለእነዚህ ሞተችላቸው ይላል። ስለዚህ እነዚህ 9,999 ነፍሳት የኢየሱስ ክርስቶስ ሞት የማይመለከታቸው፣ የኢየሱስ ክርስቶስ ደምና ስጋ መፍሰስ ለእነሱ የማይመለከታቸው ሆኖ ማርያም ግን የእሷ መሞት አስፈላጊ ሆኖ ሙችላቸው ብሎ አላት። በዚህም የተነሳ ሞተች ይላል። ልብ በሉ እንግዲህ በእነዚህ ሰዎች ነው መናፍቃን የምንባለው። ድብን ያለ የአጋንንት ትምህርት የሚያስተምሩ፣ ነገረ ክርስቶስን የሚያጣምሙ፣ የመስቀሉን እውነት የሚደብቁ ለነዚህ ሰዎች ለነዚህ ኃጥአን ክርስቶስ እንዳልሞተላቸው ፍጡር የሆነችው ማርያም ሞታ ግን እንደምታድናቸው የሚናገሩ ማለት ነው። ይህንን እህትዬ ፀሐይ እየጠጣሽ ጠዋት የምትጸልዩ አስረግጬ የምነግርሽ አትጸልይ። እንዲህ አይነት ጸሎት የለም። ይህንን አንብባችሁ ህይወት አይሆናችሁም። መጽሐፍ ቅዱስን ግን አንብባችሁ ህይወት ሆናችኋል። ስለዚህ እነዚህን ለቀቅ፣ መጽሐፍ ቅዱስን ጠበቅ አድርጉ። ወደ መጽሐፉ እውነት ዙሩ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ብሎ እንጂ ብሎ ያለው ኃጢአተኞችን ልታድን ማርያም ሞተችላቸው ብሎ የሚል በወንጌል መልእክት አልተጻፈም። ስለዚህ ወንድማችን ሄዶ ማምለጫ መደበቂያ ቦታ የፈለገው ምንድነው? ኢያሱ ለመድኃኒት ተብሏልና ለኢያሱ መድኃኒት ከተባለ የኢየሱስ መድኃኒትና የኢያሱ መድኃኒትነት አንድ አይነት አይደለም። ልክ ነው፣ አንድ አይነት አይደለም። የኢየሱስ ለኃጢአተኞች ነው፣ ለኃጢአተኞች ሰዎች ነው። Okay፣ ለኃጢአተኞች ሰዎች ነው የሞተው ጌታዬ ማለት ነው። ኢያሱ ግን ለኃጢአተኞች ሰዎች አልሞተም። እስራኤል ኃጢአተኛ ነው ብሏል። ልክ ነው፣ ኃጢአተኛ ነው። ራሱም ኢያሱም ኃጢአተኛ ነው በዚያን ጊዜ። Okay። ስለዚህ ኢያሱ የእስራኤልን ተክቶ ኢየሱስ ለኃጢአተኞች ለበደለኞች ቤዛ ሆኖ እንደሞተ ኢያሱ ለእስራኤል ልጆች አልሞተም። የራሱን ዕድሜ ጨርሶ ነው የሞተው በ110 ዓመቱ። Okay፣ በአርማቴ ተቀበረ ማለት ነው። እሺ፣ okay፣ አልጨረስኩም። አምላክ ልቦና ታስባ ይኖር ነበር ይላል። ይሄ በአምላክ ልቦና ነው ብሎ የሚለው መጽሐፈ ሰዓታት ላይ ግን ሄደን ብናይ ስብሐተ ፍቁር ዘማርያም ላይ በአምላክ ልቦና ሳይሆን ታስባ የነበረችው ዓለም ሳይፈጠር ከአምላክ ጋር ነበረች ይላል። ከአምላክ ጋር እግዚአብሔር ሰማያትና ምድር ሳይፈጥር ማርያም አብራው ነበረች ይላል መጽሐፈ ሰዓታት ስብሐተ ፍቁር ላይ ማለት ነው። ጊዜ ልጠቀም ብዬ ካልኩ እንጂ መጽሐፉ አለ እዚህ አሳዎች። ፍጥረታት የተፈጠሩት እግዚአብሔርን ሊያመሰግኑ እንጂ ማርያምን ሊያመሰግን አልተፈጠረም። ማርያምን እንዲያመሰግን አንድ ፍጥረት የተፈጠረ የለም። ለማርያም ምስጋና እንደዚህ ምንድን ነው ማመስገን ተብሎ የሚባለው? ምስጋና አይገባትም። ምስጋና የሚገባውን እግዚአብሔርን እጠራዋለሁ ከጠላቶቼም እድናለሁ ነው ያለው አባቷ ዳዊት። ያለችው ፍጡርን በፍጡር ሐሴት ታደርጋለች ታመሰግናለች ብላ አላለች። ስለዚህ እመቤታችን ዓለም ሳይፈጠር ምንድን ነው እመቤታችን ማለት ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ይላል ወንድሞች እናቶች። ይህንን ብለው ማለታቸው ሳይበቃ ለእናንተ ለኃጥአን መድኃኒታችሁ ናት። ኢየሱስ ለኃጥአን መድኃኒት ተብሎ በተባለበት ኢያሱ ለኃጥአን መድኃኒት አልተባለም። ኢየሱስ ግን ለኃጥአን መድኃኒት ተብሏል። ማርያምም ለኃጥአን መድኃኒት።
ብሉይ ኪዳን 39 ቅዱሳት መጽሐፍት ከሙሴ ሕግ፣ ከነቢያት፣ ከመዝሙራት አንድ ክፍል መርጠን ሌሎች ሰዎች መርጠውልን እኔ እናንተ አሳይተውን ምንም commentary፣ ምንም ማገላበጫ ሳትይዝ፣ አንድምታ ትርጓሜ ሳትይዝ፣ እኔም እነዚህን በሙሉ አጽድቼ ካሜራ ፊት ለፊት አዙሬ ተርጉም ብዬ ብልህ ሱሬህን አውልቀህ ትወጣለህ። እዚህ ሕያው ጌታ እግዚአብሔር ምስክር ነው። ግን ከአርእስቴ አልወጣም። አሁን ለጴንጤው ለኤርሚያስ መጽሐፍ ቅዱስን እውቀት አንድ ኦርቶዶክሳዊ መጥቶ መናገር ማለት ማላገጥ ማለት ነው። እኔ ላይ ማላገጥ ዘመኔን የሰጠሁለት የእግዚአብሔር ቃል ነው አለ። በእነዚህ በሁለት መጽሐፍቶች ላይ ኢየሱስ አሁን በሰማያት ይለምናል ይላል። አሁን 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 ይኸው ድርሳነ ሰንበት በኢትዮጵያ ኦርቶዶክስ ቤተክርስቲያን በቤተክርስቲያኒቱ ተዘጋጅቶ የቀረበ፣ ይሄም ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ማህበረ ቅዱሳን የተጻፈ፣ ኢየሱስ አሁን በሰማያት ጸሎትና ልመናን ያደርጋል፣ ሰዎችን ከሲኦል እየለመነ ከሲኦል እያወጣ እየጸለየላቸው ይሄዳል ይላል። ይህን ተናግሬ በደንብ ትናገራለህ ዶክተር ሻውል፣ ለአንተ ልስጠና አጠር አድርገህ ከዛ ለወንድማችን እንሰጠዋለን። ያው ድርሳነ ሰንበት ገጽ 49 በኢትዮጵያ ኦርቶዶክስ ቤተክርስቲያን የታተመው 17ኛው ምዕራፍ ክርስቲያንን ስለሚሉ ሰዎች፣ ከዚህም በኋላ በገሃነም ውስጥ የነበሩ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ሀጣን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ፣ ማን ነው የሚጸልየው? ክርስቶስ ማለት ነው። መድኃኒታችን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። ከየት? ከገሃነም እሳት እያወጡ መላእክት ያቀርቧቸዋል። ወደማ? ወደ ክርስቶስ። ለምን? እንዲጸልይላቸው። ከዛ ይጸልይ አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርባቸዋል። ከጸለየላቸው በኋላ ያስታርቃቸው ዘንድ ያቀርባቸዋል ካለች በኋላ ቤተክርስቲያኒቱ መድኃኒታችንም ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል አለ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን በድርሳነ ሰንበት ላይ ምን እያለች ነው? ራሱ በትንሣኤ ዘጉባኤ ማተሚያ ቤት የታተመ፣ በቤተ ክርስቲያኒቱ ማተሚያ ቤት በታተመ ላይ ኢየሱስ አሁን በሰገረው የአባ ጊዮርጊስ ዘጋስጫ መጽሐፍ አርጋኖንም እንደዚሁ ነው የሚናገረው። አራት መጽሐፍቶች ዚቅ፣ ድርሳነ ማርያም፣ ድርሳነ ሰንበት፣ የአባ ጊዮርጊስ ዘጋስጫ መጽሐፍ አርጋኖን ያው እንደዚህ
አስተምሮ ውስጥ ያሳየኝ።
ያው አስተምሮታችሁ ነው። ይሄ ለምንድን ነው ለህይወት ማጽኛ ማጠንከሪያ ለህይወት አድመጣኝ።
ከአስተምሮ ላይ ያሳየኝ። አስተምሮ አይደሉም እነዚህ።
ለህይወት ማጽኛ ማጠንከሪያ መበረታቻ አይደል እንዲ መጎልመቻ አይደል እንዲ ያልከው?
አይደሉም።
ያው brother ዬ ቻለው brother።
አስተምሮ አይደሉም። አስተምሮና ለህይወት by the way
ጥርስህን ንክስ አድርገህ ቻለው ወንድሜ።
ኧረ እኔ ችግር የለውም። ይኸው እኔ ያለው አይደል እንዴ?
የያዕቆብ መልክ ወንድሜ
አሁን እንትኑን ትተን
ወንድሜ እንደማመጥ። የያዕቆብ መልክ ላይ
ከአስተምሮ አሳየኝ፣ ከሃይማኖት አሳየኝ።
የያዕቆብ እንደማመጥ እንደማመጥ እሰጥሃለሁ። የተጠቀምኩትን ያህል ደቂቃ ትጠቀማለህ ዶክተር ከተጠቀመ በኋላ። በኢያሱ ማነው በያዕቆብ መጽሐፍት ምዕራፍ 5 ቁጥር 15 ላይ ያለውን ቃል ትንሽ ልትሞነጫጭረው ፈልግሃል። የሞነጫጨርከውን ላስተካክለው። ሁለተኛ እንደዚህ አይነት ትርጓሜ እንዳተረጉም። እሺ?
አይ ቆይ ቆይ፣ ወደዚህ ከመሄዳችን እንደው አሁን ሁሉንም ተጠቀምከው ኤርሚ፣ እንደው ተገቢ እንዲሆን አሁን የተናገርከውን
የጻድቅ ሰው ጸሎት ብለህ አድምጠኝ፣ አድምጠኝ፣ please አድምጠኝ።
አሁን
በኢትዮጵያ ኦርቶዶክስ ቤተክርስቲያን በማተሚያ ቤቷ ያተመችውን የራስን መጽሐፍት ነው እያሳየህ ያሉት። እነዚህ አስተምሮች አይደሉም። ቅድም ነው ለህይወታችን ለመንፈሳዊ ህይወታችን ምግብ ማጠንከሪያ ማጠነካከሪያ አድምጠው፣ mute አድርገው፣ mute አድርገውና ልናገር።
አይደሉም። ማተሚያ ቤት የታተመው ሁሉ አስተምሮ ነው ማለት
Mute አድርገው brother። እኔ እንደዚህ እንዳደረገ አልፈልግም። እንደዚህ እንዳደረገ አልፈልግም brother። ቅድም በተደማመጥ ነው እንደማመጥ። Okay። እነዚህን መጽሐፍት የገድላት ድርሳናት ታምራት የሚባሉትን ለሃይማኖታችን ማስተማሪያችን አይደሉም፣ ግን ለሃይማኖታችን ለመንፈሳዊ ህይወት መብል ማጠንከሪያ ማጠነካከሪያ እንትን መበርቻ እንትን ማለቻ ስትል አልነበር እንዴ? ካልክ ታዲያ የቤተክርስቲያን እኮ መጽሐፍት ሰው መንፈሳዊ ህይወቱ በምን እንደሚጠነክረው፣ ሰው መንፈሳዊ ህይወቱ በምን እንደሚበረታው በሚበላው መብል ነው። የሚበላው መብል ምንድነው? መንፈሳዊ ነው። ያ መንፈሳዊ መብል ምን ይባላል? ትምህርት። ይሄ ትምህርት ከየት ይገኛል? ቅዱሳት መጽሐፍት ከሚባሉ አጭርና ግልጽ፣ የትም አታመልጥ።
አይ ነው አሁን ለምሳሌ ለአንተ ለህይወት ለመንፈሳዊ ህይወት ጥንካሬ Prophet ጃሹ
Mute አድርገው please፣ mute አድርገው፣ mute አድርገው፣ እንደምንም ቻለው mute አድርገው፣ mute አድርግ። ለህዝቡ ልናገርበት በህግ አምላክ በምትፈራው Mute አድርገው፣ mute አድርግ።
No Prophet ጃሹዋ ለምሳሌ ለህይወት መሰረት ሊሆን ይችላል።
አልተጠየቅም፣ አልተጠየቅም። የመጨረሻ ከአሁን በኋላ mic ከከፈትክ አስወርድሃለሁ። Okay፣ እኔ ጠቀስኩልህ የተጻፈ ነው። አምጣ። ለህይወታችሁ ማጠነካከሪያ፣ ማጠንከሪያ፣ መበርቻ፣ ማበረቻቻ ብሎ የሚል ጴንጤ ከዚህ መጽሐፍት ውጭ ሌላ የለንም። የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርትና ለተግሳጽ ልብን ለማቅናት በጽድቅ ላለው ምክር ይጠቅማቸዋል የተባለው እዚህ ውስጥ የተጻፈው ነው። የእግዚአብሔር መንፈስ ያለባቸው ከሕፃንነትህ ጀምረህ ኢየሱስ ክርስቶስን በማመን ከዚህ እነዚህ መጽሐፍ Mute አድርግ፣ mute አድርግ።
እሺ ደቂቃ ስጠኝ። እሺ አወራህ አይደለ?
ልጨርስና የያዕቆብን መልእክት ልጨርስና እሰጥሃለሁ።
ደቂቃ ስጠኝ። ለምንድን ነው አድርግ የምትለኝ?
Mute አድርግ፣
እንዴ 20 ደቂቃ አወራህ እኮ።
Mute አድርግ brother፣ ጨርሼ እሰጥሃለሁ። የፈለግከውን ታወራለህ ብያለሁ። ዶክተር ያወራል፣ ከዛ ታወራለህ። Okay። የያዕቆብን መልእክት እንደ ተንኮለኛ አውራ ዶሮ ስጥ ላይ እንደቆመ የመነጫጨርከውን ልናገርበት እንጂ የጻድቅ ሰው ጸሎት በስራው ኃይል ታደርጋለች ይላል። ይሄ ማለት ምን ማለት ነው ታዲያ? እም?
ምን ማለት ነው? ይሄ ማለት አንተ እንደተረጎምከው ቅድም የራእይ መጽሐፍት ለማነው ታምረ ማርያም ላይ እንዳለው ይህን ትርጓሜውን ለማድረግ ስትውተረተር አየሁ። እዚህ ጋር በጣም ስትደነቃቀፍ አየሁ። ይሄ ጻድቅ ሰው ጸሎት የተባለው ለማን ነው? Okay፣ ወደ የቤተክርስቲያን ሽማግሌዎችን ወደ እሱ ይጥራ። እናም የጻድቅ ሰው ጸሎት ኃጢአት እንኳን ሰርቶ ቢሆን ዘይት እየቀቡ ይጸልዩለት ብሎ ይላል። እነዚህ በሕይወት ስላሉ፣ በስጋ በምድር ላይ ስላሉ አንድ የታመመ ሰው ቢኖር ከቤተ ክርስቲያን የቤተ ክርስቲያን ሽማግሌዎችን ይጥራ ነው ያለው። የቤተ ክርስቲያን ሽማግሌዎቹ ሲጠሩት የቤት ይመጣሉ። ምን ይዘው? ዘይት። ከዛስ የጌታን ስም እየጠሩ ይጸሉበታል። አንተ ምትላት ማርያም ስትታመም አልጋ ላይ ስትጠራት እንደ ቤተክርስቲያን ሽማግሌ ዘይት ይዛ ልትመጣለች እንዴ? አቡነ ተክለ ሃይማኖት ዘይት ይዘው ይመጣሉ? አይመጡም።
አብራኝ ናት።
አይመጡም። አይመጡም።
አይ አብራኝ ናት።
ወንድም አትረብሸኝ።
እነዚህ ቅዱሳን እንደ ደመና በዙሪያ የከበቡኝ ናቸው።
እሺ እታች ውረድ። ደጋግመህ ስለረበ ህይወት ያሉ leadership ነው፣ እነሱ ነው ጥራ ያለው። ዘይት ይዘው ይመጣሉ፣ በጌታ ስም ይጸልዩልሃል። ኃጢአት ሰርተህ ከሆነ እነሱ አይደሉም የሚፈውሱ። የጠሩት ጌታ አንተ ላይ የጠሩትን ጌታ ኢየሱስ ኃጢአት ሰርቶ ከሆነ ይቅር ይልሃል። Okay። ስለዚህ ይሄ ክፍል ያላውዱ ነው የጠቀሳችሁት። አይመቻችሁም። እሺ አይመችም። እናንተ ለምትሉት ጻድቃን ሰማዕታት ያማልዳሉ ብላችሁ ለምትሉት ለማይሰሟችሁ ሰዎች የተጠቀሰ ጥቅስ አይደለም። እነዚህ የቤተክርስቲያን ሽማግሌዎች በሕይወተ ስጋ ያሉ ቤተክርስቲያንን የሚመሩ፣ ለምሳሌ እኔ አሁን ቤተክርስቲያን ስላለኝ ማለት ነው። የቤተክርስቲያን መሪዎች አሉ፣ ፓስተሮች አሉ፣ ፓስተሬ አለ እና ብታመም፣ እኔ ብታመም ማን ነው ጥራ? የታመሙ ሰዎች ላይ እንደዛ ይጸልዩ ነበር። በማርቆስ ወንጌል ላይ እንደዛ ነው የሚናገረው። ስለዚህ የቤተክርስቲያኑ ሽማግሌ ፓስተሬን ፓስተር ሰለሞን ደሳለኝን ብጠራው፣ ከእሱ ጋር ያሉ የቤተክርስቲያን ሽማግሌዎች ብጠራቸው ይመጡና በማን ስም ነው? በጌታ ስም፣ not በማርያም ስም፣ no በአርሴማ በከተማ ስም፣ no በበላቸው በእንትና በድፋባቸው ስም። የሚጸልዩት በማን ስም ነው? በጌታ ስም። ጌታ ማን ነው? ኢየሱስ ማለት ነው። ስለዚህ በኢየሱስ ስም ብለው እጃቸውን ድውያ ላይ ይጭናሉ። የታመምኩት ላይ ዘይት ቀብተው ይጸልዩልኛል። ኃጢአት ሰርቼ ከሆነ እግዚአብሔር ኃጢአቴን ይቅር ይለዋል። Okay። እነሱ ግን በማን ስም ነው የሚጸልዩልኝ? በኢየሱስ ስም። እናንተ ግን ይሄን የምታደርጉት በማን ስም ነው? እናንተ እኮ ወደ ማርያም ነው የምትጸልዩት እኮ፣ ወደ ማርያም ወደ ተክለ ሃይማኖት ነው የምትጸልዩት። እኔ ግን የምጸልየው እነሱ ቢመጡ ሰለሞን ደግሞ እሱ ትንሽ ለጌታ አስተምርም ቀጥታ መጋረጃው ተቀዶልናል፣ ሰማያት ተከፍቷል። ከእግዚአብሔር አብ ጋር መታረቅን በልጁ በክርስቶስ ኢየሱስ በኩል አድርጋመን ሆኖልናል። የጥል ግድግዳውን በስጋው አፍርሷል። በቃ የልጁን መንፈስ ውስጣችን ጨምሯል። ስለዚህ አባ እለዋለሁ። በተኛውበት ብታመምም እነዛ ፓስተሮቼና መሪዎቹ አባ ጌታ ኢየሱስ በስምህ ይህን ሰው ፈውሰው፣ ኃጢአት ሰርቶም ከሆነ ይቅር በለው ለቤተክርስቲያን ሽማግሌዎች ይጸልያሉ። እንደው በዘንባባው እንዲ አንዴ ብታጎንህ ምናምን ነገር ብሎ ይላል። አረ brother፣ እኔ እንትን ፈረስ ይሄ ጉግስ ፈረስ ጨዋታ እጫወታለሁ። Okay፣ ፈረሰኛ ነኝ፣ የእውነቱን ስነግርህ ማለት ነው። እና ፈረሶቻችን እንዲፈጥኑ ባለንጋ ከኋላ እንላለን፣ ከፊት ለፊት ያለውን በዘንግ ነው እየወረወርም ማለት ነው። ፈረስ ጉግስ እንደኔ ተጫውቶ የሚያውቅ ማለት ነው። እና አልኩ ልክ ፈረሱን ባለንጋ እንደምንለጠልጠው ለምን አትለጠልጥህም? እንኳን በዘንባባ አይደለም ጀርባህን ለምን በሽመል ስታጎንህ አትውልም? አርሴማ አትፈውስህም። ረፉ ቁስል ተፈወሳችሁ የተባለ የአብ ልጅ ኢየሱስ እንጂ እሷ በዘንባባ እንትና በአበባ የሚባል ነገር የለም። ተፋታ ይሄንን የባልቴት ወሬ። የመጽሐፍ ቅዱስን እውነት አንብቡ። መጽሐፍ ቅዱስን አንብብ። በመገረፉ ቁስል ተፈወሳችሁ የተባለው በኢየሱስ ስም ነው። ፈውስ ያለው መዳን ያለው በኢየሱስ ክርስቶስ ስም ነው። በዘንባባ በአበባ አትበለኝ፣ የለም። ስለዚህ በጌታ ስም ድውዩ ላይ እጃቸውን ጭነው ዘይት ቀብተው ይጸልዩልሃል። ኃጢአት ሰርተህ ከሆነ ጌታ ይቅር ይልሃል። ይቅር ባዩ ማን ነው? ጌታ ነው። ፓስተር ሰለሞን አይደለም እኔን ይቅር የሚለኝ፣ መሪዎቹ አይደለም ይቅር የሚሉኝ፣ ጌታ ነው ይቅር የሚለው። እነሱም ከእኔ ጋር ባንድ ሆነው ይጸልያሉ። ጸሎትን ወደሚሰማ ሰምቶም ወደሚመልስ ወደ ኤልያስ አምላክ ወደ እግዚአብሔር በኢየሱስ ክርስቶስ ስም ብለው ይጸልያሉ። እናስ እግዚአብሔር ይህን ያደርጋል። የያዕቆብ መልእክት መጽሐፍ ምዕራፍ 5 እሱ ነው የሚናገረው። አንተዬ እንዲህ ዝም ብሎ ለነ በሺር አልአሳድ ወንድም ትሰጠው እንዲህ አንተ አቡነ ኤፍሬም ዘሶሪያ ብለህ እሺ። እና ወደ አቡነ ኤፍሬም ዘሶሪያ ማን ነው ጸልይ ያለህ? ጸሎት ሁሉ ስጋ ማን ነው? ስጋ ሁሉ ጸሎትን ወደምሰማ ወደ አንተ ይመጣል ነው ያለው በመዝሙር 65 ላይ እግዚአብሔር ቃል ሲናገር ወደ ማን? ወደ ያዕቆብ አምላክ ማለት ነው። እሱ ነው በማደሪያው ላይ ሆኖ ጸሎትን የሚሰማ። ሌሎቹስ አይሰሙም። ማርያም ጸሎትን አትሰማም። Brother፣ እንዴት እንደምወዳት ጌታዬ ነው የሚያውቀው። እኔም ብቻ ሳይሆን የወንጌል አማኞች ዶክተር ሻውል ማርያምን ባይወዳት እዚሁ እንጫረሳታለን። እንዴት ነው የማትወዳት ነው ብዬ የምለው። ምክንያቱስ የልጇ ወንጌል እንኳን እናቱን አይደለም ጠላቶቻችሁን ውደዱ ብሎ የሚል ወንጌልን ይዘን ዶክተር ሻውል ወይ ዘማሪ ዳጊ ወይ ኤርሚያስ ወይ ጴንጤ ተደራጅተን እንዴት ነው አሁን ኦርቶዶክሳውያኑ ይወዷታል፣ እኛ ግን በቃ ዝም ብለን ብንጠላትስ አይመስላችሁም? ተባብለን እንዲህ ተደራጅተን የምንጠላበት አንዳችን ምክንያት የለም ስልህ አታምታታም ስልህ ወንድሜ አታምታታም። እና ጴንጤዎች በጣም ነው የምንወዳት ወንድሜ፣ እኛ እንወዳታለን። አርስዬ መድዬ ምናምን ነገር ብላችሁ እንደምትሉት አንልም። የጌታዬን እናት በጣም ነው የምንወዳት፣ በጣም ነው የምወዳት ስልህ ወንድሜ በጣም ነው የሚወዳት ዘማሪ ዳጊ፣ በጣም ነው የሚወዳት ዶክተር ሻውል፣ በጣም ነው የምንወዳት ጴንጤዎች። አስረግጬ ነው የምነግርህ፣ በጣም ነው የምንወዳት። መውደዳችንን ጧፍ በመለኮስ ሻማ በማብራት ከሰማሽኝ ስለቴን ከሰማሽ ነጭ ዕጣን አጨስልሻለሁ፣ ካልሰማሽ ደግሞ ፋንድያ ብለን አንላትም። ስለቴን ከሰማሽኝ ቦቅማ በግ ይዤልሽ እመጣለሁ ለጠራ አስተሮ። ካልሰማሽኝ ግን ቁንጫና ቅማል አንልም፣ አንልም፣ አንልም። ቁንጫና ቅማልን እዛው ግደል አንተ ነውረኛና ዘማዊ ጠማማ ትውልድ። ለአምላክ እናት ጌታን በወለደች ቁንጫ አቀርባለሁ ብሎ የሚል ትውልድ መጥቶ ከኔ እኩል አንተ በጽድቅ ሞግተኝ እንጂ ቁንጫ እናቀርብልሻለን ይላሉ። ትኋን የቁልቢው ገብርኤል ከሰማኸኝ ከሰማኸኝ ሉባንጃ፣ ካልሰማኸኝ ግን እንትን ጓጉንቸር አቀርብልሃለሁ ይላል። ጓጉንቸርህን እንገልልሃለን አልኩ። ቅማልህን ራስህ ግደል ራስ ብሎ ይላል። እኛ ሳንወዳትም ብለናል እንዴ? እኛ ጩኸት አናበዛም። እሺ ወንድምዬ፣ የልጇ ወንጌል እንዲህ ነው ያለው፣ ጌታ አምላክህ በፍጹም ነፍስህ፣ ልብህ፣ ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ ነው የተባለው። በዚህ ነው ያለክ ማለት ነው። ስለዚህ የጌታችን የኢየሱስ ክርስቶስን እናት ጴንጤዎች በጣም እንደምንወዳት ዓለም ይስማልን። ምን ታደርጉላታላችሁ? መውደዳችሁን በምን ስዕሏ ፊት አሰግዱ ይላል። አንሰግድም። ለምን? የማርያም ስዕል አይደለም። ማን ነው አይቶ የዛሬ 2000 ዓመት በነበረበት ዘመን ላይ ማን ቅዱስ ሉቃስ አልከኝ? ሉቃስ ሐኪም እንጂ ባለመድኃኒት እንጂ ሰዓሊ አይደለም። አታምታታም ስልህ አይደለም አይደለም። ስዕል ስሎ የእመቤታችን ስዕል በሱም ጭቅጭቅ አለ። ዘበነ የነጮቹን አስወግዱ ይላል። አስወግዱ መወድ ተው ባካችሁ፣ ያልሆነ የሆነ ነገር አተለጣጥፍብኝ። ተው እሺ ወንድሞቼ፣ እዚህ አይኔ ላይ ምናምን ነገር አታርጉ እሺ። በተለይ ወንጌል አማኞች ሆናችሁ ወረዛ ይሄን ኮተት አልፈልግም። Thank you። አሁን gift ሰጣችሁኝ ብላችሁ ማለት ተውት እሺ ወንድሞች እናቶች። Look፣ ዘበነ የነጮቹን ፎቶ አስወግዱ ይላል። አስወግዱ ከቤታችሁ አባቶቻችን የሳሉት አለ፣ በጾም በጸሎት ተጠምደው የሳሉት አለ ይላል። ስናየው አንገቷ የተሸበሸበ እዚህ ጋር ኩልኩልት እንደ በግ የወጣላት የደብረ ብርሃን በግ ይመስል ያንጠለጠለች እቺ ናት የጌታ እናት ማርያም። አንተ የአንተ እናት ማርያም እንኳ እንደዚህ እንትን እንደ ደብረ ብርሃን በግ ኩልኩልት አላወጣችም። ኩልኩልት ይባላል። እኔ እረኛ ስለሆንኩ ማለት ነው። በጎቹ እዚህ ጋር እንደ ቃጭል ነገር የሚያንጠለጥሉት እንዴት ተሸበሸበ የጌታ እናት እሷ ነች ምናምን ነገር ብሎ ጭንቅላቱ በትክክል ያልተጠረበ እንትን ምንድነው እናቶች ሊጥ የሚያቦኩበት ቡሃቃ ይመስላል ጭንቅላቱ። እንዲህ እንትን ይሄ ምንድነው ፖሊዮ እንደያዘው አይነት አድርገው እሱ ነው ኢየሱስ። What? ጣሳ የረገጠው መኪና የረገጠው ጣሳ ይመስል እንዲያጣመ ስታበቃ መድኃኒ ዓለም ክርስቶስ ኢየሱስ ትለኛለህ። ኧረ ተው ወንድምዬ ተው እንጂ አንተ በማን ላይ ነው የምታላግጡት? በእኛ ላይ ነው ወይስ በሱ ላይ ነው? በትውልድ ላይ ነው? በማን ላይ ነው የምትቀልዱት? ሰካራም የረገጠው ጣሳ አስመሰለ ጭንቅላቱን እንዲያጣመ ስታበቃ ኢየሱስ ይሄ ነው ትለኛለህ እንዴ አንተ? ወይ እንደዚህ አይነት ቀፋፊ ነው እንዴ ብዬ እንድል ኧረ እሱ የኔ ጌታ የኔ ጌታ የኔ ጌታ ውበትህ ከሰው ልጆች ይልቅ ያምራል ይላል። ያምራል ያምራል። ሞገስ በከንፈሮች ፈሰሰ ነው ያለው። የሰው ስዕል እስክሪብቶና ቀለም ከወረቀትና ከካርቶን ከቆዳ ጋር አገናኝተህ የምትስለው ጌታ አይደለም የኔ ጌታ። እሱ ማንም ሊቀርበው በማይችል ብርሃን ውስጥ ለዘላለም ይኖራል። በዘላለም ተራሮች ላይ ሆኖ በድንቅ ያበራል። የአባቶቻችን አምላክ ልዑል እግዚአብሔር አምላክ ሰው ሆኖ ተወለደ ብሎ ለማሳየት ከሆነ ስቅለቱ እንደዛ ልታደርግ ትችላለህ። ስለዚህ ወንድሞቼ ምንድን ነው ይህን ሁሉ ለፍልፈ የምትለው ብለህ ካልከኝ የአብ ልጅ ኢየሱስ ያድናል እና ሲሆነ በቃ አዎ የአብ ልጅ ኢየሱስ ጌታ ነው።
ምን ማለታችሁ ነው? ጌታ ነው ማለት የሰማይ የምድር ፈጣሪ እግዚአብሔር ነው እያለ ነው ጴንጤ። እንዲህ ስንል የሚቃወሙን ማን ናቸው? ክርስቲያንን ብሎ ያለ መስቀል ያሰረ ሰው ምን ያ ዝም በል ይሉሃል። ኢየሱስ አምላክ ነው ስንል ኦርቶዶክሳውያን ዝም በል፣ አፍክን ዝጋ፣ ጨዋታ ቀይር። ይሄን ያህል ነው ልዩነታችን። በእነዚህ ሰዎች ነው እኛ መናፍቃን ተብለን የምንባለው። አይገርምም? ለምን ተባልን አይደለም። ጳውሎስንም እኮ ብሏታል። ይህ ሰው አሉት፣ ይህ ሰው ክቡር ፊሊክስ ሆይ አሉ፣ አገረ ገዢው ፊት ቀርቦ ይህ ሰው በዓለም ላሉ አይሁድ በሽታ ሆኖ የመናፍቃን የናዝራዊ ወገን መሪ ሆኖ ቀንደኛ ሆኖ አግኝተነዋል አሉ። እና ያን ታላቅ አባት የእኛን ሐዋርያ እንደዛ ብለው ካሉት እኛን የማይሉበት አንዳች ምክንያት የለም። ቀንሱልን እያልን አይደለም። በለው በለው መናፍቅ ምናምን ነገር በሉት። ያላላችሁት ምን አለ? ቤት ዘግተው ዝሙት ሲሰሩ ኢየሱስ ከኔና ከአንቺ ይወለዳል ብለው ሲሉ ምን ያልተባለ ሐራ ጥቃ በስንዴ የመጣችሁ በሰለባጅ የመጣችሁ የእናንተ በወርቅ የገባ ይመስል ሉተር የመሰረተው አሉን። የእናንተንስ ዲዮስቆሪዮስ የሚባል የቤተክርስቲያን አባት አይደል እንዴ? በ1050 ላይ የመሰረተው በ1050 ላይ ዲዮስቆሪዮስ የተባለው አባት አይደል እንዴ? ርትዕት ሃይማኖት ያለው መቼ? በ1050 ላይ 1000 ወይ 50 ወይ 54 ጠጣት እውነቷን። ሉተር ይሄንን ክርስቶስ ብቻ እግዚአብሔር ክብር ለእግዚአብሔር ብቻ እምነት ብቻ ጸጋ ብቻ ብሎ ስላለ እንዴት መጽሐፍ ቅዱስ ብቻ ማለት ወደ ሲኦል ይከታል አለ። አንተ መጽሐፍ ቅዱስ ብቻ ያለ ትውልድ እንዴት ወደ ሲኦል ይገባል? ከአፉ የወጣ የእግዚአብሔር ቃልን እንዴት ሰው ይሄንን አምኖ ሲኦል ይገባል? አንተ ምን ሲጨመርበት ነው እኛ እናንተ እንደምትሉት ከሲኦል የምንተርፈው? ታምረ ማርያም ላይ የተጻፈ የሴት ብልት የሳመ የወንድ ብልት ያስቆረጠ ብሎ የሚል ይሄን መጽሐፍ ስንጨምርበት ነው ሙሉ የሚሆነው ይሄ መጽሐፍ። መጥቆራ የሚባል አጋንንት ፈረጎ የሚባል አየር ላይ የሚርመሰመስ ጂኒ ተጉለት አውራጃ ውስጥ የሆነች ሴትዮ አግኝቶ መንገድ ላይ አግኝቷት ሴክስ አደረጋት። ከዛ ጸነሰች። ከዛ ሁለት ክንፍ ያለው ቁመቱ 140 ክንድ የሆነ መጥቆራ የሚባል ጂኒ ተወለደ። ከዛ አቡነ ተክለ ሃይማኖትና አቡነ ማናቸው አቡነ ዜና ማርቆስ አጠመቁት። አቡነ ዜና ማርቆስ አዎ አጠመቁት። ሲያጠምቁት ከ140 ክንድ ቁመቱ shrink አድርጎ የሰው ክንድ ሆነ። ከዛ ለቅድስና የሚያበቃ ማዕረግ አግኝቶ ገዳም ውስጥ ገባ። አቡነ ዜና ማርቆስን ሲያገለግላቸው በበዓታቸው ኖረ። ከዛማ ለቅድስና የሚያበቃው ማዕረግ ሲያገኝ መላእክቱ ኢየሱስ በሙሉ ሰብስቦ መጣ። ወዳጄ ወዳጄ አለው አሉ። ወዳጄ ማንን? አጋንንቱ የሆንክ መጥቆራ መጥቆራ፣ አባትን ፈረጎን አውቀዋለሁ፣ ድሮ ተቆጥቼው ነበር፣ ግን እሱ ስለወለደህ የኔ ጻድቅ ስለሆንክ አሁን አንተ ላከብር ነው የመጣሁት ብሎ አለ ይላል። ኢየሱስ አላለም። አላለም ስልህ ወንድሜ አላለም። በደማችን የምናረጋግጠው እውነት ነው። አላለም፣ አይለውምም። በአየር ላይ ያለን ሰይጣን እንኳን ኢየሱስ እኔ ወዳጅ ብዬ አልለውም። ምክንያቱስ ጠላትነት በሴቲቱና በዘሯ መካከል አድርጓል ብሏል። ሰይጣን የሰውም የእግዚአብሔርም ጠላት ነው። በኦርቶዶክስ ቤተክርስቲያን ግን ታቦት ተቀርጾለታል። ህዳር 29 ቀን ደነባ ወረዳ በአልባሳ ገብርኤል 15 ኪሎ ሜትር በሚርቅ ገዳሙ አለ። በዓለማዊ ስሙ መጥቆራ ይባላል። በክርስትና ስሙ ፄዋለ ጽድቅ ይባላል። ካህናቱ ገድሉን ይዘው እያነበቡ ቪዲዮ አሳይተናል። ይህን ስንጨምርበት ነው የኛ ክርስትና እውነት የሚሆነው። በቂ ነው ኢየሱስ ከበቂ በላይ በቂ ከበቂ በላይ ነው። ህዝቤ ሆይ ስማኝ፣ እዚህ 1200 ሰው ነው የሚሰማው። አንድ ቀን በቴሌቪዥን ፕሮግራም ወይ ደግሞ እንደው አዳራሽ ተከራይቶልን በዓለም ዙሪያ ያሉ አሉ አይደል? ብዙዎቹ ቁጭ ብሎ የውይይት ጊዜ በመጣ እነዚህ ለትምህርት አይጠቅሙም ብላችሁ የምትሏቸው መጽሐፍቶች ግን ለማጽኛና እምነታችንን ለመመስረት ይበቃሉ ብላችሁ የምትሏቸው መጽሐፍቶች ናቸው። ለመከራከሪያነት አይበቁም ብላችሁ ትላላችሁ። ለመከራከሪያነት አይበቁም አይደል? ለአንተ ግን ለህይወት ማጽኛ ለትምህርት ነው ብለህ ትላለህ። ለትምህርት ከሆነ ትምህርት ናቸዋ። ህይወትን የምታጸናው በትምህርት ነው። ትምህርት ከሆኑ ቅዱሳት መጽሐፍት ናቸው። እነዚህ ቅዱሳት መጽሐፍት ነው ተብሎ የሚጠሩት ወንድሞቼ እናቶቼ፣ ተበልተው እንኳን ራሱ አይነበቡም። ለመጽሐፉ ክብር ከመስጠት አኳያ ማለት ነው። እኛ ጋር መጥቶ አይኑን በጨው አጥቦ ላሞኝ ይለኛል። Brother፣ ጥርሴን የነቀልኩባት ቤተክርስቲያን ናት።
ግን ምን እልሃለሁ? ኢየሱስ ጌታ ነው። ገላግሌው ኢየሱስ ማለት ነው። አዳኙ ኢየሱስ ማለት ነው። ታዳጊ ቤዛ የሆነልን ኢየሱስ ብቻ ነው። መድኃኒት ሆኖ የተቤዠን ኢየሱስ ብቻ ነው። ደሙን ለሰው ልጆች ኃጢአት ያፈሰሰ ስጋውን የቆረሰ ኢየሱስ ብቻ ነው። ሌላስ አናቅም። አሉ የተባሉት ለዘላለም አይታወቁ። የለም፣ የአይነት ትምህርት የለም ስልህ የለም። ጴንጤ ያዘጋጀው ሌላ የመዳኛ ነገር ካለ የኤልያስ አምላክ እግዚአብሔር ይፋረደኝ አልኩ። በወንጌል በትር በእግዚአብሔር ቃል ሰይፍ እመታዋለሁ። የለም ሌላ መድኃኒት። ኦርቶዶክስ ያዘጋጀው፣ ካቶሊክ ያዘጋጀው፣ አይሁድ ያዘጋጀው ቢሆን በመጽሐፉ ስልጣን ታምናለህ፣ እመን። የማታምን ከሆነ በብሉይ ኪዳንም በአዲስ ኪዳን መጽሐፍት ጌታ እንደተናገረው በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ብሏል። ስለ የተጻፈው ክርስቶስ ለሰው ልጆች በደልና ኃጢአት እንደሚሞት በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሎ ያለው። ስለዚህ ይህንን የመዳንን ወንጌል ጌታ ለሐዋርያቱ ከፀሐይ መውጫው እስከ መጥለቂያው ድረስ በእጃቸው አስልኮ ላከው ይላል። ያዩትን፣ የሰሙትን፣ የተመለከቱትን፣ የዳሰሱትን አወሩልን። ሕይወት ተገለጠ አይተንማል አሉ። እንመሰክራለን። ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን አለ ዮሐንስ። አወራልን፣ ጻፈልን። አምስት መጽሐፍ አይበቃም እንዴ? አይበቃም? የምን መጥቆራ፣ የምን ድርሳናት፣ የምን ገድላት፣ የምን እንቶ ፈንቶ። ዞር በል፣ ዞር በል። ውስጤ የገባው እሳት ነው። ዞር በል። ዘማዊና ጠማማ ትውልድ ዞር በል። ሙሴ እንዳለ ለእስራኤል ልጆች ጠማማና ገልበጥባጣ ትውልድ እንዳለ ማለት ነው። በዘዳግም መጽሐፍ ምዕራፍ 32 ላይ ጠማማና ገልበጥባጣ ትውልድ፣ ልቡ በእግዚአብሔር ቃልና በአምላኩ ያልታመነ፣ ዞር በል። እናቶችና አባቶች ይስሙበት። ዞር በሉ፣ ዞር በሉ። ሳጥናኤል ታቦት ሲቀረጽለት ከማየት የበለጠ ውድቀት የለም። በምንም አቆለጳጵሰው በሙሴ በነቢያት በመዝሙራት ጠቅሰ በወንጌል በመልእክታት በራዩ ጠቅሰ እፊቴ አትቆምም አልኩ። የሕያው አምላክ እግዚአብሔር መንፈስ ምስክር ነው። አትቆምም። ይሄንን እኔ ጋር ልታጸድቀው መምጣትህ ድፍረትህ። እረኛ ነኝ ብዬ ስላልኩ ልክ ነኝ፣ እረኛ ነኝ profession ኤ። ግን የሕያው አምላክ የእግዚአብሔር መንፈስ በውስጤ ስላለ የወንጌል አገልጋይ ነኝ። ለምንድነው እነዚህን መጽሐፍቶች የምታነሳቸው? ወደ ወንጌል ትውልዱ እንዳይመጣ እንቅፋት ስለሆኑ። ስለዚህ ጠማማውና ሰርጎጥ ጓጣው የሆነ ነገር የቀና መሆን አለበት። ትውልድ ሁሉ የእግዚአብሔር ማዳን እንዲያይ ኢየሱስ ክርስቶስ ከሰማያት መጥቷል። ጽድቁን እግዚአብሔር በአሕዛብ ፊት ገልጧል። የእግዚአብሔር ጽድቅ ማን ነው? ኢየሱስ። የእግዚአብሔር ማዳን ማን ነው? ኢየሱስ። በእርሱ ብታምን ትጸድቃለህ፣ በእርሱ ብታምን ትድናለህ፣ በእርሱ ብታምን የጌታን ስም ብጠራ ትድናለህ ነው የተባለው። ዞር በል እ ዞር በል። ያ የአሕዛብ ንጉሥ የተናገረው ቃልን ጠቀመዋለሁ። እሺ ወንድሜ፣ ፈርዖን ኒካው የሚባለው የዚህ ከርከሚሽ በሚባለው ሰሜን ሶሪያ ክፍል ላይ እነዚህ ኩርዶች ያሉበት አካባቢ ማለት ነው። በዛ አካባቢ ላይ የአሕዛብ ነገስታት ይዋጉ ነበር፣ ባቢሎናውያን፣ አሶራውያን፣ ግብፃውያን ማለት ነው። እና ይሄ የግብፅ ንጉስ ፈርዖን ኒካው በዚህ በጋዛና በቴልአቪቭ አድርጎ በቂሳሪያ በዚህ በቀርሜሌዎስ ተራራ በአኮ በኩል አልፎ ወደ ሊባኖስ ወደ ሰሜን ይወጣል። እና በንጉሱ በኢዮስያስ ዘመን ማለት ነው። ምን ነው ጌታ አንድ ቀን አውድማው ላይ ቢያመጣልኝ ይህንን መጽሐፍ ቅዱስ አያውቅም ብሎ የሚል ትውልድ ሁሉ ማለት ነው። እሺ፣ እና ምን አለ ይላል የአሕዛብ ንጉስ ወደ ከርከሚሽ ሊዋጋ ይሄዳል ባቢሎናውያንን ሲዋጋ ይሄ King Josiah የእስራኤሉ የይሁዳው ንጉስ፣ ደገኛው ንጉስ ማለት ነው። በዘመኑ ተሐድሶ አምጥቷል። ጥሩ ነገር አድርጓል። ያ የአሕዛብ ንጉስ የተጠቀመውን ቃል የምጠቀመው እና ምን አለው? ፈርዖን ኒካው ሲያልፍ በምድሬ ላይ አታልፍም አለው። አይ እኔ ጠቡ ከአንተ ጋር አይደለም አለው። ጠቡ ከአንተ ጋር አይደለም። የሰራዊት ጌታ እግዚአብሔር ባቢሎናውያን እንድመታ ወደ ከርከሚሽ እየሄድኩ ነው እና በመንገድ አሳልፈኝ። የግድ በባህሩ በሜዲትራኒያን ባህር አይሄድም። በጋዛ በኢዮጴ አድርጎ ይሄዳል። Okay፣ በቂሳሪያ አድርጎ በሃይፋ ከተማውን በተሰራበት ወይ በቀርሜሎስ ተራራ አድርጎ ወደ አኮ ከዛ ወደ ሊባኖስ አልፎ ነው የሚሄደው። ልለፍ በመንገድ ላይ አለው። አታልፍም አለው። እንዲህ አለው የአሕዛብ ንጉሥ፣ በፊት ያለው እግዚአብሔር ይመታሃል አለው። ይህኑ ነው ብዬ የምልህ የሕያው አምላክ እግዚአብሔር መንፈስ ምስክር ነው። በዚህ በረኛው ፊት ያለው እግዚአብሔር ይመታሃል አልኩ። ይመታል። ትውልድ እንዲያመልጥ፣ ትውልድ ወደ ወንጌል እውነት እንዲመለስ። ጴንጤ እዚህ የእግዚአብሔር ቃል ላይ ቀልዶ ከሆነ የሰራዊት ጌታ እግዚአብሔር ይፋረዳል እኮ እኔን ጨምሮ። እግዚአብሔር ከማደሪያው ከአርያም ተነስቷል። ትውልድ ይድን ዘንድ ሰዎች ሁሉ እውነትን እንዲያውቁ የሚወድ እግዚአብሔር እውነትን እንዲያውቁ የቅዱሱ መጽሐፍ እስትንፋስ ለብዙ ዘመን ምድራችን ላይ ተዘግቶ ኖሯል አደለ? አሁን ጴንጤ የሚባል ትውልድ አመጣልህ እግዚአብሔር። አቧራውን ከተቀመጠበት ቦታ ላይ ብሎ ከእናቱ ትራስ ስር፣ ከበጎች ጋጣ ውስጥ፣ ዶሮ ኩስ ከሚኮስበት ከተለያየ ቦታ ላይ ብሎ ቁጭ ብሎ የሚያነብ ትውልድ ቁጭ ብሎ ምን አለ ማቴዎስ እንዲህ ብሏል። ፓስተር ይሄ ጉዳይ አልገባኝም። አይ ይሄ ማለት ይሄ ማለት ነው ብሎ ይነግራል። የእኛም ቤት ነው የምነግርህ። ይሄኛውስ ደግሞ እዚህ ገላትያ ላይ የተጻፈው አልገባኝም። የቤተክርስቲያን ሽማግሌ እንደዚህ ብሎ ያብራራል ወይ ወንጌላዊ ጴንጤ መጽሐፍ ቅዱስ ሲገልጥ ነው የሚያምርበት። አንተ እኛ ጋር ሲመጡ መጽሐፍ ቅዱስ እንግለጥ ይላሉ። በመጽሐፍ ቅዱስ ብቻ አውሩን ስንላቸው ኦርቶዶክሳውያን እኛ sola scriptura ብቻ ብለን አናምንም ይለዋል። እናስ በገድላቱ፣ በትውፊቱ፣ በአዛውንቱ፣ በሊቃውንቱ ቱቱ ይልልሃል። ተጠየቅ በመጽሐፍ ቅዱስ። አይ እኛ መጽሐፍ ቅዱስ ብሎ የሚለው ሉተር ብቻ ነው ይለዋል። እሺ ታዲያስ በቀኖናና በትውፊት እናምናለን ይላል። እሺ ተጠይቅ በቀኖና። አልጠይቅም፣ በመጽሐፍ ቅዱስ ብቻ ጠይቁን። እሺ በመጽሐፍ ቅዱስ ጠይቁን። እኛ sola scriptura መጽሐፍ ቅዱስ ብቻ ብለን አናምንም። እና ብለን የምታምኑት ቀኖናና ትውፊት ብለን እናምናለን። እሺ በቀኖናው ተጠይቁ፣ በመጽሐፍ ቅዱስ ብቻ አውሩ። እንዲህ አይነት ዘመን የገጠመን ይኸውልህ። በዚህ ስትይዛቸው ወደ ሌሎቹ ይሸሻሉ፣ በሌሎቹ ስትይዛቸው ወደዚህ በዚህ ብቻ አናግሩን ይላሉ። ስለዚህ በራሳቸው አፍ ገድላትና ድርሳናት አይጠቅሙም አስብለናቸዋል። ጌታ እግዚአብሔር ለዘላለም ስሙ ይባረክ። አሁን እነዚህ ገድላት ድርሳናት የተባሉት መጽሐፍት ለምን እንደምትነካቸው ብለህ ካልከኝ ስለ ድህነት ያወራሉ፣ ስለ መዳን፣ የዘላለም ሕይወትህን የምታገኘው ይላል ድርሳነ ሚካኤል ዘወርኀ ህዳር ነው፣ ህዳር ሳይሆን መቅድሙ ላይ የቅዱስ ሚካኤልን ዝክሩን አናጓድል በሚመጣው ዓለም ዋስ ሆኖ ያድናችኋል ይላል። ደህንነትን ይወስኑልሃል ማለት ነው። ደህንነት የሚገኝበትን መንገድ ይነግሩሃል ማለት ነው። ገድለ ዘርአ ብሩክ ላይ ደግሞ ስታነብ የዘርአ ብሩክን ጸጉሩን ከጭንቅላቱ ከተገኘ ከጭንቅላቱ፣ ከብብቱም ከተገኘ ከየትኛውም ከብሽቱ ስር ብቻ የዘርአ ብሩክ ጸጉር ይሁን፣ እሱን ጸጉሩን ያሰረ የእግሩም ይሁን የእጁ ጥፍሩ ሲቆረጥ ደግሞ ያችን ጥፍሩን ቁራጭ ያገኘ እንደ ቀበቶ ወገቡ ላይ ይሰር። ከዛስ 22 ትውልድ ይድናል ይላል ገድለ ዘርአ ብሩክ ገጽ 100 ላይ ምዕራፍ 8 ላይ ስለ ዘላለም ሕይወት ያወራሉ። አየህ ምን ብሎ ጸጉር በማሰር፣ ጥፍር በማሰር። ቤዛስ ደብረ ሊባኖስ ገዳም ቤዛ ሆኖልናል፣ መቃብሩ ቤዛ ሆኖልናል ይላል። ቤዛ ማለት ምን ማለት ነው? ምትክ፣ ካሳ፣ ለውጥ። ማን የተረጎመው? አለቃ ኪዳነ ወልድ ክፍሌ፣ ደስታ ተክለወልድ፣ እነ ከሳቴ ብርሃን ተሰማ። መቃብር እንዴት የተክለ ሃይማኖት መቃብር ላይ አንተ ቤዛ፣ ካሳ፣ ለውጥ እንዴት ይሆናል? ኢየሱስም ቤዛ ነው፣ ማርያምም ቤዛ ናት። የገድለ ተክለ ሃይማኖትም ማነው የተክለ ሃይማኖትም መቃብር ደብረ ሊባኖስም ቤዛ ነው ይላል። ኢየሱስም መድኃኒት ነው፣ ማርያምም መድኃኒት ናት። ኢየሱስ የኃጢአተኞች መድኃኒት ነው፣ ማርያምም የኃጢአተኞች መድኃኒት ናት። ለ9,090,999 ነፍሳት ሞተችላቸው ይላል። አንቺ ለኃጢአታቸው ካልሞትሽላቸው መንግስተ ሰማያት አይገቡም ይላል። ጨርሻለሁ። እውነትን ለምትፈልጉ፣ እውነትን ለምትፈልጉ መዳን ትፈልጋለህ ሆይ ወንድሜ? መዳን ትፈልጊያለሽ ሆይ እህቴ? ስለዚህ ጌታ ኢየሱስ እናንት ደካሞች ሸክም የከበዳችሁ ሁሉ ወደ እናቴ ሂዱ፣ እሷ ታድናችኋለች አላለም። ደብረ ሊባኖስ ሂድ፣ እዛ ፍርፋሪ የወደቀ ስትበላ ትጸድቃለህ አላለህም። ገድለ አቡነ ተክለ ሃይማኖት ላይ እንደዛ ብሎ የሚለው ደብረ ሊባኖስ ሂድ የወደቀ ፍርፋሪ አግኝተህ ተበላ ትጸድቃለህ አላለም፣ ትድናለህ አላለም። ድርሳነ መስቀል ላይ እንዳለውን መጽሐፍ አተላ እና ፍርፋሪ ላስና ትጸድቃለህም ብሎ አላለህም። እናንት ደካሞች ሸክም የከበደባችሁ ሁሉ ደብረ አሰቦት ወይ ደግሞ ዝቋላ ወይ ደግሞ ደብረ ዳሞ ሂድና በገመድ ወደ ተራራ ላይ ውጣ፣ ያኔ ትጸድቃለህ አላለም።
ወይ ደግሞ ደብረ ኤልያስ ጎጃም ውስጥ ሄደህ ሙሽራይቱ ድንጋይ የተባለችዋን እሱን ተሸከም፣ በጠባብም ድንጋይ ውስጥ ሹለክና ትጸድቃለህ አላለህም። ስለዚህ ምንድን ነው ያለው ጌታ ኢየሱስ ክርስቶስ? እናንት ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ለነፍሳችሁ እረፍት ታገኛላችሁ ያለው ኢየሱስ ክርስቶስ ጋር ብቻና ብቻ ነው። ይህን ወንጌል ከሰማኸው ትድናለህ። ይህን ወንጌል ከሰማሽው እናቴ ይድናሉ። ልጆቻችሁ በዚህ ሰዓት እንድትሰሙ share ያደረጓችሁ እህቴ፣ ወንድሜ፣ እህቴ፣ በሌላ ቤተ እምነት ውስጥ ያላችሁ እህቶቻችሁ፣ ወንድሞቻችሁ share አድርገዋችሁ ወደዚህ መርሃ ግብር የመጣችሁ መጽሐፍ ቅዱስን አንብቡ። ሌላውን ዝጋ፣ ይሄን ክፈተው። አምላክ እግዚአብሔር የተናገረን ብሉያትና አዲስ ኪዳን የሚባል ቅዱሳት መጽሐፍት እዚህ ብቻ ትሰጠናለን። አንብብ፣ ወንጌሉን አንብብ፣ የነቢያትን መጽሐፍት አንብብ። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ የጻፉትን በቀይና በጥቁር እስክሪብቶ የተጻፉ ስናነባቸው ማርያም ለ9,099,000 ሰዎች ሞተች ለማለት ነው። ለ9,09999 ነፍሳት ሞተችላቸው ለኃጢአታቸው ይላል። ኢየሱስ ክርስቶስ አልሞተላቸውም ለእነዚህ ሰዎች ማርያም ሞተችላቸው የተባለው የኢየሱስ ሞት አይመለከታቸውም ማለት ነው። እነዚህ ሰዎች የኢየሱስ ደም በከንቱ ነው የፈሰሰው ማለት ነው ለእነዚህ ሰዎች። የኢየሱስ ደም ስለማያስፈልጋቸው ወይ ስለማይበቃ ነው ማርያም ሌላ ደም እንድታፈስ እንድትሞትላቸው የተደረገው። ይሄ የሰይጣን ትምህርት ነው። ሐዋርያቱ ከሰበኩት የተለየ ወንጌል ነው። እንዲህ አይነት ወንጌል የሚያስተምር የተረገመ ትውልድ ነው። ሐዋርያው እንዳለው የተረገመ ወንጌል የተረገመ ትምህርት ነው። ቅዱስ ወንጌል የአብ ልጅ ኢየሱስ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል በአንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 1 ቁጥር 15 ላይ። በቃ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል። የአብ ልጅ ኢየሱስ ክርስቶስን ተቀበለዋ። ወደ ገዛ ወገኑ መጣ፣ የገዛ ወገኑ አልተቀበሉትም። ለተቀበሉት ሁሉ ለተቀበሉት ሁሉ ግን በስሙ ለሚያምኑ፣ መቀበል ብቻ አይደለም፣ በስሙ ማመን አለብህ በእግዚአብሔር ልጅ ስም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ኢየሱስ ክርስቶስን ሳትቀበል በስሙ ሳታምን የልጅነት ስልጣን የሕፃናት ጥምቀት እያልክ የፈለክ አምቦጫርቅ፣ እኛም ቤት ያላችሁ እዛም ቤት ያላችሁ የልጅነትን ስልጣን በዛ መንገድ አታገኘውም። አጭርና ግልጽ ነው። ምን ነው እንደዚህ ታደርገ? Brother፣ በግልጽ ነው የምነግርህ። ሕፃናት ጥምቀት የምታጠምቁ መጽሐፍ ቅዱስ የልጅነት ስልጣን የሚገኘው ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ ነው እግዚአብሔር የልጅነትን ስልጣን ሰጥቻለሁ ብሎ ያለው። ተንቦጫረቅ አምቦጫርቅ ውሃን ሕፃንን እየከተትክ ማለት ነው። የኢየሱስ ወታደር ነኝ እንዲህ ቲሸርት ለብሰ brother፣ ቲሸርቱን አይደለም የምታየው፣ የእግዚአብሔር ጽድቅ የሆነውን ኢየሱስን ለብሼዋለሁ። Okay፣ የልዑል እግዚአብሔር መንፈስ በለበስነው ልብስ አይደለም የሚለካው። ዓላማህን ቅድስናና ጽድቅ እግዚአብሔርን መፍራት አድርግ። ከዚህ የመጽሐፍት እውነት ላይ ወደ ግራም ወደ ቀኝም ፈቀቅ አትበል የሚሉም ካሉ አደብ አስግዘው አስይዘው። ስለዚህ የልጅነትን ስልጣን ሰጣቸው ይላል። ስትቀበል የልጅነትን ስልጣን ታገኛለህ። ብዙዎች የእግዚአብሔር ልጆች ነን ትላላችሁ። ብዙዎች አባ አባት ቢለን አፌን ምን ምን አለው እንደተባለ ያልወለድኩት አባ አባ ቢለኝ አፌን ምን ምን አለኝ እንዳለ ማለት ነው። ጌታ አፌን ምን ምን አለኝ አይልም። ብዙዎቻችሁ የእግዚአብሔር ልጆች ነን ብላችሁ ትላላችሁ። ብዙዎቻችሁ ግን የዲያብሎስ ልጆች ናችሁ። ወንድሜ ለምን ግልጹን አልነግርህም? የዲያብሎስ ልጅ ነህ። ገና ከፍጥረትህ የቁጣ ልጅ ነህ። በበደልና በኃጢአትህ ሙታን ነህ። ሙታን ነህ። የክርስቶስ እግዚአብሔር አባቴ ነው፣ አቡነ ዘበሰማያት ይትቀደስ ስምከ ትምጣ መንግስትከ ትላለህ እንጂ እግዚአብሔር አባት አይደለም ነው ብለህ ካልከኝ እግዚአብሔር አባትህ ነው። አዎ። ልጁ ነህ። አዎ። እንዴት ወለደ ብለህ ስትለው እንኳን አይመልስልህም። እንዴት ወለደ? ስጠመቅ ይላል። የተጠመቀው መቼ ነው? በ40 ቀኔ። በ40 ቀኔ ለመጠመቅ ምን ሰማ? ምንም ምንም ሳሰማ። አዎ። ሳታምን። አዎ። ተጠመቅ። አዎ። መጽሐፉ ግን ደግሞ ነው የሚለው ያመነ የተጠመቀ ይድናል። ለማመን ምን መስማት አለበት? ቃለ እግዚአብሔር። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የእግዚአብሔርን ቃል ደግሞ የሚነግሩህን መልእክተኞችን እንደኔ አይነቱን ወንጌላውያንን ይልክብሃላ፣ ሰባኪውኑን ይልክብሃላ።
ከዛስ የምስራቹን ቃል ይነግሯል። ኢየሱስ ለበደል ለኃጢአትም ሞቷል። ቀራንዮ መስቀል ላይ የኃጢአት ዕዳ ተወግዷል። በስሙ ብታምን ሞቱ ሞቴ ነው፣ ህይወቱ ህይወቴ ነው ብለህ ብታምነው ጌታ ብትቀበለው ይቀበልሃል። ስምህን በሕይወት መጽሐፍ ይጽፋል። ከዚህ ውጪ ገና እትብት ሳይደርቅ እርግብግቢት ሳይገጥም ቅቤ ለጋ ቅቤ በምትውጥበት ጊዜ የ40 ቀን ሕፃን ልጅ ውሃ ውስጥ ገብተህ ክርስትና ከዛ ጀመረ ብለህ ስትል ሆዴን በሳቅ እያፈረስከው ነው። ክርስትና መዳን በእምነት ነው። ጸጋው በእምነት አድኗችኋል ይላል። የማ ጸጋ? የእግዚአብሔር ጸጋ። ጸጋው በእምነት የሚያድን እንዴት ነው? ወንጌል ሲሰበክልህ። ወንጌል ስለማን ነው? ስለ ልጁ ስለ ኢየሱስ ክርስቶስ። ስለዚህ ሰባኪያን ይሄዳሉ፣ የወንጌልን እውነት ይሰብኳል። ከዛ ትሰማለህ። ከዛ በሰማው ታምናለህ። ስታምን በአብና በወልድ በመንፈስ ቅዱስም እናጠምቃለን። ካጠመቅን በኋላ ያዘዝኋችሁን ሁሉ እንዲጠብቁ አስተምሯቸው ብሏል። ከዛ በኋላ ደቀ መዝሙር ትሆናለህ ማለት ነው። Procedure ኡ ይሄ ነው። እደግመዋለሁ፣ እሰልሰዋለሁ፣ እፎርዘዋለሁ። ይሄን ቃል ጠጣት እንደ ኮሶ ማለት ነው። ያሽርሃል መድኃኔዓለም። የወንጌልን ስብከት ውጡና ስበኩ አላቸው 12ቱን ሐዋርያት ማቴዎስ ወንጌል መጽሐፍ ምዕራፍ 10 ላይ ቁጥር 1 ላይ ስማቸውን ከጠራ በኋላ ቁጥር 6ና 7 ላይ ውጡና ሂዱና ወደ ሰማርያ መንደር አትግቡ፣ ሂዱና ለጠፉት በጎች ስበኳል። ምን ሄዳችሁም መንግስተ ሰማያት ቀርባለችና ንስሐ ግቡ ብላችሁ ስበኳል። ስብከት ከሰበኩስ በኋላ ህዝቡ ይሰማል። ከሰማስ በኋላ ልክ ጴጥሮስ በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ቆሞ ሰበከ አይደለ? ስለ ኢየሱስ ክርስቶስ በበዓለ 50 በነበረው ጉባኤ ላይ ቆሞ ሰበከ እኮ። የእስራኤል ሰዎች ሆይ እናንተ እንደምታዩት ብሎ አላቸው። እግዚአብሔር የናዝሬቱን ኢየሱስን በመካከላችሁ በድንቅና በተአምራት ለእናንተ የተገለጠ ሰው ነበር አለ። የመዝሙርን መጽሐፍ አምጥቶ ሐዋርያው እዛ ጋር ሰበከ፣ ሰሙ። ቅዱስን መበስበስን ያይ ዘንድ አትሰጠውም ብሎ ያለው ዳዊት ስለ ራሱ ነው ወይ ስለማን ነው?